ምንም አይነት ከዚህ አንጻር ምናልባት ብልጽግና በጣም ትልቅ turmoil ና turbulence ውስጥ የነበረበት ጊዜ ምናልባት ህወሓት ምንድን ነው ደሴን አልፎ ወደ ኮምቦልቻ፣ ወደ ደብረ ሲና አካባቢ ሲደርስ ብዙ ጥያቄ ውስጥ ገብቶ ነበር። በህዝብ ውስጥም ጥርጣሬ ነበረ። ከውጭ international community ም አይ በቃ ይሄ መንግስት ሊወድቅ ነው፣ ሊፈርስ ነው ምናምን የሚባል ሁኔታ በጣም ትልቅ challenge የነበረው ለብልጽግና ያ ወቅት ነበረ። ያንን በጣም በሚገርም ሁኔታ አልፏል። በጣም በሚገርም ሁኔታ ህወሓት ተሸንፊያለሁ ብሎ፣ እንግዲህ ተሸንፊያለሁ አይባልም፣ በፕሪቶሪያ ስምምነት ያሉትን ቅድመ ሁኔታዎችን ሁሉ ትቶ የሽንፈት ውል ፈርሞ እንትን ካለ በኋላ ብልጽግና ከዛ በኋላ ተረጋግቶ ነው ያለው። ምንም ማን ነው ጀዋር መሐመድን ከወሰድክ ደግሞ ጀዋር መሐመድ አሁን ማለት ነው ለእግር ኳስ ማለት ነው እንኳን እሱን መንግስት ለመቀየር የሚያስችል ኃይል ቀርቶ ለእግር ኳስ አንድ ቡድን የመመልመል ወይንም ደግሞ የማሰለፍ አቅም የለውም በአሁኑ ሰዓት በ politics ውስጥ ማለት ነው።
ለምንድን ነው የሌለው? ይሄ ሰውዬ ኮሎምቢያ ዩኒቨርሲቲ ፖለቲካ ሳይንስ ያጠና ሰው ነው። ይሄ ሰውዬ ከዚህ ቀደም የነበሩ ትግሎችን successfully በ social media ላይ፣ በ social media ታሪክ ግንባር ቀደም ሆኖ የኦሮሞን ወጣቶች ያነቃነቀ ሰው ነው። ሀሳቡን አደራጅቶ መናገር ይችላል። Still ብዙዎች ያደምጡታል። የተለያዩ ኔትወርኮች አሉት። እነዚህን ተጠቅሞ መሬት ላይ still እሱን የሚያደምጡት አሉ። ለምንድን ነው እዚህ መንግስት ላይ ጫና ማሳደር የሚከብደው?
Yeah፣ እሱ አሁን አንተ የምታነሳቸው qualification ኖች፣ የት ዩኒቨርሲቲ ነው የተማረው፣ የፖለቲካ ሳይንስ እውቀቱ ምንድን ነው የሚለው ምናልባት ወይ አዲስ አበባ ዩኒቨርሲቲ ወይ ጅማ ዩኒቨርሲቲ lecturer ፈልገን ለመቅጠር ብንፈልግ ነው። የኦሮሞ ህዝብም ሆነ የኢትዮጵያ ህዝብ አሁን elite ምንድን ነው lecturer የመቅጠር ፍላጎት ወይም lecturer መቅጠር ፈልጎ በፖለቲካ ሳይንስ ጥልቅ እውቀት ያላቸው እነማን ናቸው ሳይሆን አሁን ያሉ ፈጣን ፖለቲካዊ ጥያቄዎች፣ ኢኮኖሚያዊ ጥያቄዎች፣ ማህበራዊ ጥያቄዎች እና ለዛ ፈጣን ምላሽ መስጠት የሚችለው ማን ነው በሚለው ላይ ነው ያለው። ከዛ አንጻር ምናልባት ጀዋር መሐመድ መጀመሪያ አካባቢ ይሄ civil resistance በነበረበት ጊዜ ወጣቱን ከማስተባበር አንጻር ደግሞ ኢህአዴግ የሚባለው ኃይልም በተለይ ካሳረፋቸው ጭቆናዎች፣ የአዲስ አበባ የ master plan ጉዳይ፣ ብዙ atrocity ዎች፣ የሰብአዊ መብት ረገጣዎች እና እነዚህ ነገሮች ህዝቡንም ስላበሳጨ በወቅቱ ጀዋር መሐመድ እንደ ትግል ምልክት symbol ተደርጎ ነበረ በኦሮሞ ወጣት የታሰበው። ለውጡ ከመጣ በኋላ እንግዲህ ፖለቲካ እንደ አየር ሁኔታ ነው፣ ይቀየራል። ከዛ በኋላ አብይ አህመድ ወደ ስልጣን ሲመጣ አብይ አህመድ ደግሞ በብዙ ኢትዮጵያውያን በወቅቱ ሰፊ የህዝብ ድጋፍ ስላገኘ እና ወደ ስልጣን ከመጣ በኋላ ጀዋር መሐመድ አስፈላጊነቱ እንደ መጀመሪያው ይቀጥላል ብሎ ነው የገመተው። ግን ያ አልሆነም፣ ያ አልሆነም። ሁለተኛ ፓርቲ ውስጥ ገባ፣ ኦፌኮ ውስጥ። ስለዚህ የፓርቲው አካል ነው እንጂ ተደርጎ ነው እንጂ የሚታሰበው አጠቃላይ ኦሮሞን ይወክላል ብለህ ማሰብ አትችልም። እሱ ሌላ ችግር ነበረ።
እሱ አሁን እንዴት ነው እየተመላለሰ ያለው? እንደ አክቲቪስት ነው ወይስ እንደ ኦፌኮ አመራር ነው እየተመላለሰ ያለው? እሱ ራሱ ምን ተነጥሎ መታየት አለበት።
Yeah፣ እሱ አሁን በሱም አሁን committed ሆኖ እውነትም በኦፌኮ ውስጥም የፓርቲ role እየተጫወተ ነው ለማለት ያስቸግራል ካለበት ሁኔታ አንጻር። ሁለተኛ ደግሞ ታስሮ ከወጣ በኋላም I think በህዝቡ ላይ ህዝቡ እሱን መጠራጠር ብቻ ሳይሆን እሱም ህዝቡን የሚጠራጠርበት ሁኔታ ተፈጥሯል። ምክንያቱም እሱ መጀመሪያ ሲታሰር ያሰበው እኔ በታሰርኩበት ማግስት በቃ ሀገር ትገለበጣለች ብሎ ነበር ያሰበው ማለት ነው። So ያ አልሆነም፣ ያ አልሆነም። ስለዚህ በዛው ሞራሉ የድሮ አይደለም ብዬ አስባለሁ።
ስለዚህ የከሸፈ ፖለቲከኛ ነው ማለት ይቻላል ወይስ still አልከሸፈም ተስፋ አለው ይባላል?
የከሸፈ፣ አሁን እሱ የከሸፈ ፖለቲከኛ ነው ማለት ይቻላል። ግን ያ እንዳይባል በፖለቲካ፣ በእኛ ፖለቲካ በህይወት መቆየት ይችላል። ምክንያቱም ፖለቲካው የብሔር ፖለቲካ ስለሆነ፣ የአስተሳሰብ ስላልሆነ አሁን አስተሳሰቡ የእሱ አስተሳሰብ ለእኛ አይጠቅመንም ብሎ ሌላ በ politically civilized የሆነን society ብንሆን ኖሮ አስፈላጊ አይደለም አሁን እሱ በአሁኑ ሰዓት ማለት ነው። ግን ፖለቲካችን የሚሰራው በብሔር ስለሆነ እሱ እኮ ለእኛ እኮ ትላንት ትልቅ መስዋዕትነት ከፍሏል እኮ፣ ከዛ በጣም አርመኒያዊ ከሆነው ከኢህአዴግ ስርዓት እኮ ያዳነን እሱ ነው የሚል የባለውለታነት ስሜት ስላለ፣ ብዙ የእሱ ደጋፊዎች አሁንም ስላሉ በኦሮሚያ ፖለቲካ ላይ፣ በኢትዮጵያ ፖለቲካ መርሳት አለበት። እሱ በኢትዮጵያ ፖለቲካ ላይ የእሱ ፖለቲካ በቃ ጽጌረዳ አስቀምጠንበታል። ምክንያቱም ቅድም አንተ ያነሳው issue አለ። እሱ ምንድን ነው? ኢትዮጵያን ኦሮሚያ out of Ethiopia የምትለዋ ዛሬ ቀባብቶ የሚያወራው ያንን አጀንዳውን ለማስፈጸም ነው ብሎ ነው የምናስበው ማለት ነው። አሁን እኔ አላምንም የእሱን ፖለቲካ ማለት ነው። So why ትላንት እንደዛ ያለው ሰውዬ ዛሬ የኢትዮጵያ ተቆርቋሪ የሚሆንበት logic በምንድን ነው ላምነው የምችለው? How? In which logic? ምናልባት አሁን እኮ ኢትዮጵያ ወደ ገደል እየገባች ነው፣ ወደኋላ መሳብ አለብን የሚለው ያንን አጀንዳ ሊያስፈጽም የመንግስት ስልጣን ፈልጎ ሊሆን ይችላል። I don't know።
ሌላው የኦሮሞ ሕዝብ በታሪኩ አይቶት የማያውቀው እልቂትና ግድያ የተፈጸመበት ነው ብሎ ይተነትናል። ከዚህ ቀደም ከነበረው ለየት ያለ ትንታኔ የመጣው ነገር ምንድን ነው? ከምኒልክ በፊት እንኳን ኦሮሞ ሕዝብ ላይ የሚደርሰውን በደል እንኳን ካየን እንደዚህ ዘመን የኦሮሞ ሕዝብ ተገድሎ ተጨፍጭፎ አያውቅም ይላል። ይሄንን በደልና ይሄንን ኃጢአት ግን ሙሉ ለሙሉ የሚሰጠው ለአብይ አህመድ፣ ተመጣጣኙን ወይም ደግሞ አብይ አህመድን ለመጣል በትጥቅ ትግል እየታገለ ለሚገኘው ለኦነግ ሲሰጥ አታየውም፣ ወይም ለኦነግ አመራሮች ሲሰጥ አታያቸውም። ትላንት ከትላንት ወዲያ እንኳን 60 የኦሮሞ ወጣቶችን፣ 60 የኦሮሞ ብሔር ተወላጆችን አፍኖ መውሰዳቸውን በዜና ሰምታችኋል። ይገደላሉ ኦሮሞዎች እንደ ማንኛውም ኢትዮጵያዊ፣ ብዙ ጊዜ የምናገረው ነው። ሁልጊዜ እያንዳንዱን ነገር ከአብይ ጋር ነው የሚያያይዘው እና አንዳንድ ሰዎች ይህን ሲያዩ የጀዋር መሐመድ አብይን በአመክንዮ መቃወም ሳይሆን personal የሆነ ጥላቻና ቅናት አለበት ይላሉ። ይሄ ነገር እውነት ነው ውሸት ነው?
ይሄ እንደዚህ ሊባል ይችላል። ይሄ ምን አሳማኝ ነው ብዬ አምናለሁ። እንደዚህ የ personal የሆኑ ቅናቶች ናቸው ወይንም ደግሞ የስልጣን ምኞት ነው፣ ፍላጎት ነው የሚለው ምናልባት narration logic አለው ብዬ አምናለሁ። ምክንያቱም የኦሮሞ አሁን ቅድም የተነሳው okay ምንድን ነው ጓዳችን፣ እኛ ስለ ጓዳ ስንጨነቅ ምንድን ነው ሳሎናችን እየተቃጠለ ነው የሚለው የኢትዮጵያ nationalism rhetorics okay የኢትዮጵያ ተቆርቋሪ መሆኑን ያሳያል። ያ ከሆነ ደግሞ የ ethnic politics ወይም constitutional system ኡ inherently ethnic line ን የተከተለ በመሆኑ ዜጎች ከተወለዱበት ቀዬ ወይም ከብሔራቸው ወጥተው በሌላ በኢትዮጵያ ክፍል መኖር አለመቻል ወይም ደግሞ የዜግነት ስሜት ተሰምቷቸው በሀገራዊ ስሜት መኖር አለመቻል፣ መፈናቀል፣ ግድያ፣ ሁለታ ክልሎች በሀገር ውስጥ ሌላ ሀገር ያለ በሚመስል መልኩ ብሔራዊ መዝሙር መዘመር፣ ሌሎች ኢትዮጵያውያን በክልላቸው ሲኖሩ እነሱ መልካም ስለሆኑ እንጂ የማይጣስ የማይገረሰስ የዜግነት መብት ኖሯቸው የሚኖሩ እንዳልሆኑ በሚያስቡበት በዛሬ ኢትዮጵያ የመፍትሄ ሀሳብ ይዞ እንደመምጣት ተራ ቡትቶ ፕሮፓጋንዳ narration ይዞ ነው የመጣው።
እሺ፣ የመጨረሻ ጥያቄ፣ ጀዋር መሐመድ አሁን ባይናገር ዝም ቢል የኢትዮጵያ ሕዝብ መናገሩ ይቀራሉ። አሁን ሁላችሁም በተለያዩ መድረኮች ትናገራላችሁ በደሉን፣ አፈናውን፣ ግድያውን፣ የኑሮ ውድነቱን። ጀዋር መሐመድ እኛ ከምንናገረው ወይም እናንተ ከምትናገሩት የተለየ ምን ተናገረ? የህዝቡን በደል ነው አይደል የተናገረ ያለው ሰውዬ። የዶክተሮችን ጉዳይ ይናገራል፣ የግድያ ጉዳይ ይናገራል፣ እገታ ይናገራል፣ የኢኮኖሚ መሰበርን ይናገራል፣ የእርስ በርስ ግጭቱን ይናገራል። ከኪሱ ጨምሮ የተናገረው ንግግር የለም። አየር ላይ ያለና የሚታይ የሚዳሰስ የሚጨበጥ ነገር አይደለም የሚያወራው። የጀዋር መሐመድ personal ጥላቻ ከሌለባችሁ በስተቀር እንደው ጀዋር መሐመድ ሲናገር ውሸት የሚሆን እናንተ ስትናገሩት እውነት የሚሆን ነገር ለምንድን ነው? እንደዚህ አይነት ነገሮች አሉ ይላሉና ጀዋር ምን የተለየ ነገር ተናገረ?
ጀዋር በኢትዮጵያ politics ላይ ይህን ያህል ተጽዕኖ ማሳረፍ ቀርቶ መደበኛ ዜጋ ቢሆንም የኢትዮጵያን ፖለቲካ የመተቸት፣ የመሰለውን የመናገር፣ የፈለገውን ሀሳብ የመያዝ መብት አለው። ያ መብት ማንም የሚሰጠው ሳይሆን ከኢትዮጵያ ዜግነት የሚመነጭ መሰረታዊ የዜግነት መብት ነው። ያንን exercise የማድረግ መብቱ የተጠበቀ ነው። ግን እሱ በኢትዮጵያ ፖለቲካ ካለው ሚና አንጻር ያሉትን ችግሮችን ይሄ ነው የኢትዮጵያ ችግር ከማለት ባሻገር የመፍትሄ ሀሳቦቹ ምንድን ናቸው ነው፣ remedy ው ምንድን ነው ነው። አሁን ኢትዮጵያ ያላት መሰረታዊ ችግሮችን ከመፍታት አንጻር እሱ እንደ መፍትሄ ይዟቸው የመጣው ምንድን ነው ነው። ከእሱ አንጻር ምንም ነገር የለም ነው የኔ ምላሽ። እና እሱ ነው እንጂ ችግር ለምሳሌ ስለ politics ስንናገር በአስተሳሰብ ላይ ትጠነክራለህ፣ በሰዎች ላይ soft ትሆናለህ። Because you are not interested in his person። እኛ በሱ person interest የሚያደርገን ነገር የለም። ጤናማ ቢሆን ደስ ይለናል። ጥሩ ህይወት ቢኖር ደስ ይለናል። We don't care about his life, just we are interested in our issue። የእኛን ችግር analyze አድርጎ ችግሮቹን ነቅሶ አውጥቶ ዛሬ አንገብጋቢ ሀገራዊ ችግራችን ይሄ ነው። ምናልባትም እሱ ደግሞ የኦሮሞ ብሔርተኛ ስለሆነ የኦሮሞ ችግር ይሄ ነው፣ የኔ መፍትሄዎች እነዚህ ናቸው አላለም። Yeah፣ በዛ ነው የማየው ነው።
Thank you። አንዳንዶቻችሁ ቴዲ ምንድን ነው የምታወራው? በ personal life ኡ በ mansion ም በ private jet ም ሊሄድ ይችላል። በግል ያካበታቸው ሀብቶች እሱ መታየት የለበትም ትላላችሁ። My friend፣ እኔ ደግሞ የኔ እይታ ምነግርህ እንደ ኦሮሞ ብለህ አውርተህ ለውጥህ ኦሮሞንም ታሳቢ ያደረገ መሆን መቻል አለበት። አንተ በማንኪያ ወይም በጭልፋ ስትበላ ቢያንስ ኦሮሞ በማንኪያ እንዲበላ ማድረግ መቻል አለብህ። ለዚህ የግለሰብ መብት ይከበር ብለህ አታቀነቅንም ነበር እንዴ? የግልህን ድሎት በሆነ secure የምታደርገው ከሆነ ቡድኑን ወይ group ኡን የምትጠቀመው ለአንተ የድህነት መሸጋገሪያ ነው ማለት ነው፣ ወይ ለእውቅና መሸጋገሪያ ነው ማለት ነው። ለውጥ ከመጣ አንተ ወዛም ከሆንክ ቢያንስ ህዝቡም ቢያንስ በተወሰነ መንገድ ወዛም መሆን አለበት። ተለይቶ ብቻ አንተን ከህዝቡ ለይቶ አንተን ወዛም የሚያደርግ፣ ከህዝቡ ብቻ አንተን ለይቶ ሀብታም የሚያደርግ ለውጥ ከሆነ ህዝቡ መነገጃ ነው ማለት ነው። Long as ወይም ደግሞ የ group right እስካቀነቀናችሁ ድረስ ጥቅም ሲመጣ እንደ group ነው መጎናጸፍ ያለባችሁ። የግለሰብ መብት ነው መከበር ያለበት፣ የግለሰብ ጥቅም ነው መከበር ያለበት የምትሉ ሰዎች ደግሞ okay፣ በግለሰብ ትጠቀማለህ። ብዙዎቻችሁ የብሔር ፖለቲካ አራማጆች የብሔር ፖለቲካ end result ኡ ግለሰቦችን ተጠቃሚ በማድረግ ነው የሚገባደደው። ሁልጊዜ ችግር ይነግሩሃል። በችግር ወይ መጽሐፍ ይጽፉና ይቸበችባሉ። በችግር ችግራቸውን ያቃላሉ። የሆነ ሰዓት ላይ ከሚተቹት አካል ጋር ተጨባብጠው ይሰራሉ። ያንተ ችግር ግን እንዳለ ይቀጥላል። የኦሮሞ ችግር ተፈቷል? ከተፈታ ነገሩ የጀዋር ችግር ግን ተፈቷል። ይሄ ማን ክደው ሀቅ ነው። የጀዋር ችግር ተፈቷል። ስለዚህ ጀዋርን የጎበኘ ለውጥ ምነው ህዝቡን ማይጎበኘው? በዚያው ነው እያወራን ያለ ነው። ክብራትና ክብራን tap tap አድርጉ። ሶራሽ ምን ትላለህ አንተስ?
እሺ ቴዲ አመሰግናለሁ በጣም። ብዙ ነገሮች ተነስተዋል፣ እየሰማን ነበረ። እንግዲህ ጀዋር መሐመድን የምንቃወምበትና የማንደግፍበት ብዙ ምክንያቶች አሉ። ለምሳሌ ጀዋር መሐመድ ተለዋዋጭ ሀሳብና የራሱን ጥቅም ብቻ ለማስጠበቅ ወይም የጠቅላይ ሚኒስትርነት ህልሙን ለማስፈጸም ብቻ እንደሚሄድ ማሳያ ብዙ ነገሮች አሉ። አዲስ አበባ ውስጥ ለምሳሌ ተቀምጦ በነበረበት ጊዜ ራሱን እንደ ሁለተኛ መንግስት አይቶ ቦሌ ሩዋንዳ ላይ የ100 ሚሊዮን ብር ቤት ገዝቶ እንደ መንግስት በቀጠሮ ሰዎችን እያስገባ የፈለገውን ነገር ሲያደርግ ነበረ። ብዙ ነገሮችን ሲፈጽም ነበር። ለምሳሌ ኮዬ ፈጬ ኮንዶሚኒየም የአዲስ አበባ ህዝብ በላቡ ወገቡን አስሮ የቆጠበውን ብር normally በሱ ትዕዛዝ መንግስት በዛ ሰዓት በነበረው ስልጣን ላይ በነበሩ የከተማ አስተዳደር ሰዎች ፍቃድ ተደርጎ እንደዛ ለሌሎች ኃይሎች እንዲሰጥ ያደረገው እሱ ነው። ሲዳማ ክልልና ክልል ትሆናላችሁ ብሎ 10 ሚሊዮን ብር የተቀበለው እሱ ነው። እነዚህ አይነት ጥቅሞችን ሀረር ከተማ ከኦሮሚያ ነው የምታገኙት ብሎ የዘጋው እኮ ጀዋር መሐመድ ነው። እነዚህ አይነት ነገሮችን ሁሉ የሚያደርግ ሰው በእኩልነት ያምናል ሲለኝ እዚህ ጋር በጣም ነው የሚገርመኝ።
10 ሚሊዮን ብር ለመቀበሉ ማስረጃ አለ?
በየሚዲያው የሚነገር ነገር እንደተቀበለም እኮ የሲዳማ ክልል ባለስልጣናት በብልጽግና ግምገማ ላይ ራሱ ሲናገሩ ነበር እኮ። እንደዚህ አይነት ነገሮችን እሱ ነበር advocate እያደረገ ነገሮችን ሲመራላቸው የነበረው አይደል እንዴ? Like ኤስኤምኤን ሚዲያ ጋር አብሮ በኦቢኤን ምስል አስቀምጦ የወላይታ ህዝቦች እንደዛ ሁሉ መከራ እንዲደርስባቸው እዛ ክልል ላይ ያደረገው እኮ በእነሱ ቀስቃሽነት፣ በኤስኤምኤን ሚዲያ ቀስቃሽነት አድርጎ የእሱን theory ተቀብለው ባደረጉት ግፍ ነው። እኔ ተከብቤያለሁ ብሎ ስንት ሰዎች በማንነታቸው ምክንያት አልተገደሉም? ኦሮሚያ ክልል ላይ ስንት ሀብታቸው አልወደመም?
እንዴ ቆይ እሱ እሱ ጊዜ ለምንድን ነው የሚነሳው?
ይሄ ሰውዬ እንዴት ነው?
ለምሳሌ አሁን እኔ ተው ጀዋር እንዴት አለውን ጀዋር መሐመድ ህዝብ ማነቃነቅ የሚችል አክቲቪስት ነው፣ ፖለቲከኛ ነው። ያልታወቁ ሰዎች አራት አምስት ሆኖ ቢከቡኝ፣ አረ የኢትዮጵያ ህዝብ ድረስልኝ ብል፣ መንግስት ሰላምና ደህንነት ማስጠበቅ ያለበት መንግስት ሆኖ ሳለ እሱ ቢያንስ የደረሰበትን ነገር ለህዝብ ማሳወቁና ለተፈጠረው ነገር ኃላፊነቱን መውሰድ ያለበት መንግስት ሲሆን እሱ ለምንድን ነው የሚጠይቀው?
መንግስት አካላት ናቸው መጡብኝ አሉ አይደል? ለምሳሌ ህግና ስርዓትን ለማስያዝ
መጡ። ምንድነው ጸጉረ ልውጥ ሰዎች መጡ፣ ይሄ ነገር ምንድነው ብሎ ፌስቡክ ላይ post አደረገ። ምንድነው የዚህ post ጥፋቱ?
ያ ነገር የዛ ማህበረሰብ ላይ የፈጠረው ነገር እኮ cause ኡ ታየ እኮ። ለምሳሌ እንደዛ በማድረጉ እኮ የተፈጠረው cause እኮ ያ ነው የሆነው። ምክንያቱም እሱ የፈጠረው ነገር
እንዳይሆን አንተ የምትደግፈው መንግስት ታዲያ ምን ይሰራ ነበር?
መንግስትማ ለመከላከልማ ብዙ ጥረቶችን እያደረገ ነበር እኮ በሰዓቱ።
ገባኝ። ተከበብኩ ተከበብኩኝ ከማለት በዘለለ፣ ቆይ፣ ተከበብኩኝ ከማለት በዘለለ አጠና ቆንጮራ ምናምን ይዛችሁ ውጡ ብሏል።
የህዝብ ማዕበል ተነስቷል። እነዚህ ሰዎች የተረዱበት መንገድ እንግዲህ የተለያየ ነው። እዛ ጋር እነዛ ያደረጉት ሰዎች የእሱን መልእክት ሰምተው ያንን ጥፋት ያጠፉት ሰዎች የተረዱበት መንገድ ሌላ ሊሆን ይችላል። ግን ያ cause መነሻው ግን እሱ ነው፣ መነሻው ማለት ነው። አሁን ስለ cause ኡ ነው የምናወራው አይደል? Cause ኡ ላይ ስንነሳ ያንን cause እንዲደረግ ያደረገው ሰውዬ እሱ ነው። እንደዚህ አይነት ነገሮችን እሱ ፖለቲከኛ ነው፣ elite ፖለቲከኛ ነኝ ብሎ የሚያምን ሰው ነው። ፖለቲካውን አውቃለሁ ብሎ የሚያምን ሰው ነው።
እሺ ምን ማድረግ ነበረበት? ቆይ አሁን ይሄ ሰውዬ የነፍስ ጉዳይ ነው። በድቅድቅ ጨለማ ከበብከው። አንተ ብትሆን ምንድን ነው የምታደርገው?
ለምሳሌ እነዛ ሰዎች እሱን ለመጡት በዛ ሰዓት ላይ ወይም ኃይሎቹ የፖሊስ ኃይሎች ሊያስሩት ነው ወይስ ሊገሉት ነው ወይስ ምንድን ነው cause ኡ? መጀመሪያ
ደወለ፣ ከንቲባ ጋር ተደወለ፣ አርፋችሁ ተቀመጡ ተባሉ። የሚመለከተው አካላት ጋር ተደወለ፣ ስልክ አነሱ። አንዳንዶቹ ምንም አያገባችሁም ተባሉ። እንግዲህ ልትሞት ነው ወይ ሊገሉህ ነው ወይ የሆነ ነገር ሊያደርጉ ነው። ከዚህ ውጪ የኢትዮጵያ ሕዝብ እወቅልኝ ከማለት በዘለለ ሌላ የተለየ አማራጭ ነበር? ምን ማድረግ ነበረበት?
የተለየ አማራጭ እኮ በሰላማዊ መንገድ ነገሮች መፍታት፣ ህዝብ ስሜታዊ ሆኖ ወደ የማይሆን መንገድ እንዳይሄድ ማድረግ የሚችሉበት መንገዶች ነበር። Post ማድረግም
ከሞተ በኋላ ነው በሰላማዊ መንገድ የሚፈታው።
መሞት የሚለው ነገር እዚህ ጋር ምን አመጣው ነው ጥያቄ ነው። አሁን መሞት የሚለው ነገር እኮ
ምን አመጣው? አቀባብለው የመጡት ሊሸልሙት ነው።
እና እሱ ጋር የሚከላከሉ እኮ ኃይሎች ነበሩ አይደል? ኃይል ታጠቁ የሉም ሰዎች አሉ እኮ አይደል? አይደል? ልክ እንደ አንድ አካል ይጠበቅ ነበር እሱ ራሱ አይደል? በህገ ወጥ ሰዎች ለምሳሌ መሳሪያ በታጠቁ ሰዎች
ከሌሊቱ 6 ሰዓት ላይ በሰላማዊ መንገድ ልዩነታችንን እንፍታ ብለው በሬን ያንኳኳሉ።
So no፣ ያንን ነገር ሳይሆን አሁን ለምሳሌ እንደዛ አይነት ሰዓት ላይ መሆኑ ሁሉም ነገር እኮ ህጋዊ መንገድ እናካሄዳለሁ አይደል እንዴ?
ሲጀመር እኮ ከሌሊቱ 6 ሰዓት ሰው ቤት ለምንድን ነው የምትሄደው?
ሰዎች አሁን ለምሳሌ ሰዎች በዛ ሰዓት ላይ የሄዱበት መንገድ እሱ ሌላ የሚጣራበት መንገድ መንግስት የሚጠየቅበት ጉዳይ ሊሆን ይችላል እኮ። ግን ከዛ በኋላ እሱ የፈጠረው ነገር ግን በጣም ከባድና ሀገሪቷ ላይ ትልቅ ቀውስ ፈጥሯል። ያ ነው point እኮ። አሁን የፈጠረው ቀውስ ነው ትልቁ ችግር። እሱ በማድረጉ ያንን ነገር ህዝቦች ላይ ወይም ሀገሪቷ ላይ ወይም ኦሮሚያ ክልል ላይ ምን ተፈጠረ የሚለው ነው point ኡ።
እኮ ከሱ ያልገባኝ ነገር we have to be like fair። አሁን እኔ አሁን ቁጭ ብያለሁ፣ የሆኑ ሰዎች እንትን ሲሉ ባይ መሳሪያ ካለኝ መሳሪያ አቀባበላለሁ ወይ የሆነ ነገር ብረት መያዝ ካለብኝ ብረት ይዛለሁ፣ ወይም ደግሞ ሰዎች ጋር ወይ ፖሊስ ጋር ደውላለሁ። ምን እየተፈጠረ እንደሆነ አታውቅም። በድቅድቅ ጨለማ ቤት ከመጡ ወታደሮች ናቸው። ደወለ፣ ተገቢው አካላቶች ጋር ደወለ፣ ከንቲባ ጋር ደወለ፣ የሚያውቃቸው ወታደሮች ጋር ደወለ፣ የደህንነት ሰዎች ጋር ደወሉ። ምላሽ የለም። ፌስቡክ ላይ ነው ያለችው። Obviously ሰው ይከተለዋል፣ የሚያደርገውን ነገር ሰው ያነባል። ያም ይመስለኛል እንደውም ህይወቱን ያተረፈው ከሆነም ማለት ነው። የኔ ጥያቄ ካደረገው ውጪ ምን ማድረግ ነበረበት? አንተስ ብትሆን ከዚህ የተለየ ታደርጋለህ ወይ? እንደውም ያን በማድረጉ እኮ አንዳንዶች እንደውም ህይወቱን አተረፈ ይላሉ። ዝም ብሎ መሞት ነበረበት?
እሺ እንቀበለው፣ ህይወቱን አተረፈ በሚለው ሀሳብ እንሂደው። Normally አሁን ህይወቱን አተረፈ በሚለው ወይም የመንግስት ኃይላቶች በዛ ሰዓት የፈጠሩት ስህተት ሆነ በሚለው እንሂድ፣ ሀሳቡን እንሂድና ወደ ሌላኛው ሀሳብ እንሂድ።
ግን
እኮ አተማመን normally በቃ መንግስት በዛ ሰዓት ላይ በዛ ሰዓት መሄዱንና የተፈጠረው cause ግን ያሰፋው ነገሮች ግን በጣም ከባድ ችግር ፈጥሯል በሚለው እንስማማና እንሂድ። እና በእንደዚህ አይነት ነገሮች ላይ እንደዚህ አይነት ሰዎች የእኩልነት ዛሬ ላይ ስለ እኩልነት ወይም ስለ ኢትዮጵያ አንድነትና ምናምን ነገር ሲያወራኝ እንዴት ልቀበለው እችላለሁ የሚለው ነው እኔ የማይገባኝ ነገር። አሁን እዚህ ጋር ነው point ጥላቻ። ለምሳሌ ከሆነ ብሔረሰብ ጋር አትጋቡ፣ ከሆነ ብሔረሰብ ጋር አትዋለዱ ምናምን ምናምን ሲል ነበረ። ገበያ አትወጣጡ ምናምን የሚል የእሱን ፓርቲ የነበረበት ኦፌኮ እንደዚህ አይነት ነገሮች ያደርጉ ነበር።
እንደዛ ሲል እኔ አልሰማሁም።
No.
ቆይ ቆይ ቆይ፣ ሌሎቻችሁ እንደዛ ጀዋር መሐመድ የሚልበት ንግግር እኔ ያላየሁም አለ።
Never at all.
No፣ እሱ ያለበት
Hello፣ አዳዲስ ሰዎች ወንድሜ ወንድሜ ወደ ታች አወርዳለሁ።
ብሎ አያውቅም። መቼም እንደዛ ብሎ አያውቅም።
ይሄ የተከበረ ቤት ነው። አንዱ ሲናገር አድምጠው። ስድብ ከሆነ ብቻ ነው አካሄድ ብለህ የምትናገረው እንጂ ቆሎ ገበያ እናድርገው። እንደዛ ያለበት ቪዲዮ አለ።
እኔ አልሰማኝም። ለዛ እኮ ነው እንደዛ የሚል ፓርቲ ውስጥ አብሮ ነበር። ከነዛ ከሚያስቡ ፓርቲ ሰዎች ጋር ነበር አይደል? ጀዋር መሐመድ የኦፌኮ አባላት
በቀለ ገርባ ጋር ማለት ነው። Okay።
ያ ሰው እንደዛ አይነት ከሚያስቡ ፓርቲዎች ጋር አንድ አይነት የፓርቲ አባል ነበረ። ያን አስተሳሰብ ከሚያቀነቅኑ ሰዎች ጋር። So እነዚህ ሰዎች አሁን ለምሳሌ በቀደምም የቀረቡት ሰዎች በተለያየ ሀሳብና አቋም ያሉ ሰዎች ናቸው። ሀሳባቸው የተለያየና አንድ አይነት ሀሳብ የሌላቸው፣ የጋራ መግባቢያ የሌላቸውና የተለያየ ለኦሮሞ ሕዝብ ራሱ የሚያስቡት አስተሳሰብ ከጸጋዬ አራርሳ፣ ከሕዝቅኤል ጋቢሳ፣ እነ በቀለ ገርባ፣ ጀዋር መሐመድ የተለያየ philosophy ነው ያላቸው በኦሮሞ ትግል ውስጥ ራሱ። አንዱ የሚያስበው ስለ ኦሮሚያ ሀገርነት ነው። አንዱ የሚያስበው በሰላማዊ ትግል መንግስትን ስለመጣል ነው። አንደኛው ኢትዮጵያ ውስጥ ሆኖ ኦሮሞን ማሳደግ ነው በሚል ነው የሚያስበው። ብዙ አይነት አስተሳሰብ ስላላቸው እነዚህ ሰዎች ራሱ ያው just አብይ አህመድ ተበታትነዋል ብሎ ስለሚያስብ በትኛቸዋለሁ፣ እነዚህ ሰዎች ገነጣጥያቸዋለሁ፣ ከዚህ በኋላ አንድ መሆን አይችሉም የሚሉትን ሀሳብ እናሳየው አንድ ላይ ሆነን በሚል ሀሳብ ብቻ የተሰባሰቡ ሰዎች ናቸው እነዚህ ሰዎች እንጂ normally በተለያየ አቋም ላይ የቆሙና አንድ አይነት ሀሳብ ያላቸው ሰዎች አሉ። ስልጣን ላይ ቢወጡ አሁን ካለው መንግስት የበለጠ ጥፋትና እልቂት የሚፈጽሙ ሰዎች ናቸው። ከሱ የተለየ ነገር ያደርጋሉ ብዬም አልጠብቅም። እኔ ከአብይ አህመድ የተለየ ነገር ያደርጋሉ ብዬም አልጠብቅም። የባሰና የሚብስ አደጋ ነው ለሀገሪቷ ላይ የሚያመጡት ነገር። Just አሁን እየተፍጨረጨሩ ያሉት የብሔር ፖለቲካን ከመሞት እናድነው ብለው ነው እየተፍጨረጨሩ ያሉት እንጂ የተለየ ሀሳብ ኖሯቸው ልክ አሁን የኦሮሚያን ሕዝብ ችግር በአንድ ቀን የሚፈቱ አይነት ተደርጎ መሳል የለባቸውም። ያንንም የሚፈታ ሀሳብ የላቸውም። ሀሳባቸው ተሸንፎ ወጥተዋል ከጨዋታው። ሀሳባቸው ተሸንፎ ማለት ነው፣ ሁሉም ማለት ነው። ሀሳብ ፖለቲካ ቢኖራቸው ኖሮ ዛሬ ላይ አዲስ አበባ ውስጥ ወይም ኢትዮጵያ ውስጥ ሆኖ የእነሱ ሀሳብ ተገዥነት ኖሮ ዛሬ ላይ ተነስ ሲባል ሌላ 1 ሚሊዮን ህዝብ ማስነሳት ይችሉ ነበር። ግን የሀሳባቸው ለኦሮሚያ የሚጠቅም አይደለም ራሱ። አሁንም ደግሞ አለው ከአብይ የባሰ እልቂትና መከራ ነው የሚያመጡት።
የመጨረሻ ጥያቄ ልጠይቅ ለሌሎች የጠየኩትን የብልጽግና ደጋፊዎች፣ ጀዋር መሐመድ በአይን ከሚታየው በተቃራኒው ምን ተናገረ? ቆይ።
Of course ነው አልኩ እኮ።
የኑሮ ውድነት አለ አይደል? ዜጎች በሰላም ወጥቶ በሰላም አይገቡም። ጦርነት አለ፣ ሙሰኝነት አለ፣ እገታ አለ። ከነዚህ ውጪ በአይን ከሚታይ ነገር ውጪ ከኪሱ አውጥቶ የተናገረው ንግግር አለ?
ኦሮሚያ ውስጥ አይደለም ኢትዮጵያ ውስጥ አጠቃላይ ችግሮች አሉ። ያልካቸው ነገሮች በሙሉ አሉ። ግን ጀዋር መሐመድ ቢመጣ እነዚህን ችግሮች አይፈታም፣ ያባብሳቸዋል። አሁን እሱ የኢትዮጵያ መንግስት ወይ ጠቅላይ ሚኒስትር ቢሆን ኖሮ ከነዚህ የባሰ ችግሮች ነበሩ የሚከሰቱት ለኦሮሞ ህዝብም ለሌላውም ብሔረሰብ ማለት ነው። Point ኡ ችግር መፍታት አለመፍታቱ ላይ ሀሳብ አሁን ለምሳሌ እነዚህ ነገሮች ላይ የሚፈታ ሀሳብ፣ የኦሮሞን እልቂት የሚያስጨርስ ሀሳብ፣ የኑሮ ውድነትን የሚያስቆም ሀሳብ፣ አገሪቷ ላይ ያሉትን ግጭቶች የሚያስቆም ሀሳብ አለው ወይ ነው point ኤ። ይሄ ሰውዬ ያንን point ያሳየን። ከዛ ልደግፈው እችላለሁ። አዎ ሀሳብ አለኝ። የኢትዮጵያን ችግር የምፈታው የፋኖን ትግል ለምሳሌ የማስቆመው በዚህ መልኩ ነው ብሎ ይንገረኝ። የኦሮሚያ የኦላን ችግር የምፈታው በዚህ መልኩ ነው፣ የኦሮሚዮ ጥያቄ የምፈታው በዚህ መልኩ ነው ብሎ ይንገረኝ። ከዛ እንነጋገራለን። Of course ልክ ነው ተሳስቼ ነበር ብዬ ላምናም ልቀበለው እችላለሁ። እስካሁን ባየሁት ግን የጃዋር characteristics እና የኦሮሞ elite ኦች characteristics ምክንያት እነዚህን ሰዎች ልደግፋቸው አልችልም። አብይ ይሻለኛል ነው የምለው።
ምክንያቱም ቢያንስ አብይ ሀሳቡን ሰምቼው የሆነ percent ተረድቼው ገብቶኛል። እነሱም ያስረዱኝና ችግሩን በዚህ መልኩ እንፈታልሃለን ካሉኝ ልቀበላቸው፣ ልቀበላቸው፣ ልረዳቸው እችላለሁ። ያንን ነው እኔ አንተ ያልካቸውን ችግሮች የሚፈታ ነገር ቁጭ ብሎ ይንገሩኝ ነው point ኡ። አመሰግናለሁ። እሺ።
ይሄ ቁልፍ ነገር ነው። ችግር እየነቀስክ ከመናገር አሁን ችግር we had enough። እዚህ ጋር ከበደ ብታስገባ፣ 40 ሰዎችን ባስገባ 40ችሁም ችግር ተናጋሪ ናችሁ። ችግሩን እንዴት ነው የምትፈታው? ፖለቲካ ማለት ያ ነው። የኑሮ ውድነት አለ። Okay፣ የኑሮ ውድነቱ እንዴት ነው የምትቀርፈው? የኦሮሞ ወጣት መጠየቅ አለብህ። ዝም ብሎ Europe፣ አሜሪካ የትም እየዞረ jirra ሲል jirtu ማለት የለብም። Okay፣ jirra ብለኛል። ከዛ በኋላሳ እያየው ያንተ ህይወት ተለውጧል። Okay፣ አሁን እነዚህ የምጠቅሳቸው ችግሮች እንዴት ነው የሚቀረፉት? የኦሮሞ ህዝብ ከገባበት ችግር እንዴት ነው የሚወጣው? አንድ ሁለት ሶስት ብለህ ንገረኝ በሉት። ባገኛችሁ ቦታ ሁሉ ሲሰበስብ መሰብሰብ አይደለም። የዛን ጊዜ ታያለህ። ከዛ ከአእምሮ ጋር ታሰራለህ። Okay፣ ይሄ ሰው የሚናገር እውነትም ከችግር ያወጣኛል ትላለህ። ካልሆነ ደግሞ ጥያቄ ትጠይቃለህ። የኦነግና የፌዴራል መንግስቱን ጸብ እንዴት ነው የምትፈታው? የመን ላይ ተሰደው ህይወታቸውን ካጡ 70 ኢትዮጵያውያን መካከል ኦሮሞ ብሔር ወገኖቻችን አሉ፣ አማራው አለበት፣ ትግራዋይ አሉበት። የሌለ ብሔር ብሔረሰብ የለም። እኚህ ወገኖቻችን እንዳይሰደዱ አንተ እንደምትለው 4 ኪሎ ብትገባ እንዴት ነው ስደትን የምታስቆመው? በሉ። ስለ ስደት መናገር ሳይሆን፣ ስለ ኦሮሞ መበደል ሳይሆን፣ ስለ መገደላችን፣ መፈናቀላችን፣ ስለ መከራችን መናገር ሳይሆን ከገባንበት መከራ ልንወጣ የምንችልበትን አሳማኝ ነገር ንገረን በሉት። ያ ነው ፖለቲካ። ችግር ለመናገርማ ማንም ይናገራል ማለት ያለው። እሺ፣ thank you ሶራ። ከሶራ በኋላ የምንሄደው ወደ ቅድስታችን ነው። ቅድስት በጣም በርካቶቻችሁ እየወደዳችኋት ያለች ምርጥ እህታችን ናት። እንኳን ደህና መጣሽ። ይሰማል ቅድስት? እያወራሽ ከሆነ mute ነሽ።
ይቅርታ ቴድሻ፣ የከፈትኩ መስሎኝ። እንዴት ናችሁ?
አለን አለን አለን።
አለን። ውይይቱን እየሰማው ነበረና ትንሽ ሀሳብ ለመስጠት ያክል እንደው ወደኋላ ሄድ ብለን የጀዋርን አመጣጥ ማየት በደንብ ይፈልጋል ብዬ አስባለሁ። በነገራችን ላይ በጣም እዚህ ያላችሁ ሰዎች እንትን እንድትሉልኝ የምፈልገው እኔ የጀዋርም ደጋፊ አይደለሁም፣ የጠቅላይ ሚኒስትሩም ደጋፊ አይደለሁም። በቀጥታ መናገር የሚፈልገው እኔ reality ውን ነው፣ የሚታየውን ነገር ብቻ ነው። ምንም ከጀዋር ጋር የተለየ ነገር የለኝም፣ ከጠቅላይ ሚኒስትሩም ጋር የተለየ ነገር የለኝም። So የጀዋርን ዝም ብላችሁ ወደኋላ የምታስቡ ሰዎች ካላችሁ ወደኋላ ሄዶ ማየት በጣም ጥሩ ነው። ጀዋር በጣም famous የሆነባቸውን ጊዜዎች ማየት ይፈልጋል። በኦሮሞ ትግል ውስጥ በጣም ብዙ ሰዎች አልፈዋል። በጣም ብዙ ሰዎች እንደነበሩ ይታወቃል። በ27 ዓመቱ ትግል ውስጥ በጣም ብዙ ወጣቶች በ I mean ኢህአዴግ ትንሽ የተቃወመውን ሰው ኦሮምኛ ተናጋሪው የኦነግ አባል ደጋፊ ምናምን እያለ እስር ቤት ሲያግዝ የነበረበት ሰዓት፣ አማርኛ ቋንቋ ተናጋሪውን ደግሞ የአርበኞች ግንቦት ሰባት ደጋፊ ምናምን እያለ ከፓርቲዎቹ ጋር ምንም አይነት ግንኙነት ያልነበረውን ኢትዮጵያዊ በገፍ ወደ እስር ቤት ያግዝበት የነበረበት ጊዜ ነው። ጆሃርን ስናይ ይሄ ለውጥ ሲመጣ ይሄ ሚዲያ ላይ እንደሚወራው ውጭ ያሉ ሰዎች በአንድ ላፕቶፕ ጽፈው ከዛ በኋላ አገሩን አነቃንቀው ምናምን አይደለም። ለውጡ ከውጭ ሰዎች mobilize የሚያደርጉ ሰዎች ይፈለጉ ነበረ። ከውስጥ ግን የነበረው ኃይል ይሄ ነገር እንዲቀጣጠል ሽፋን ይሰጥ ነበረ። ከዚህ ውስጥ አንዱ ኦፒዲኦ ነው። ኦፒዲኦ ከህወሓት ጋር በነበራት ልዩነትና መንግስት እንዲወድቅ ይፈልግ ስለነበረ ለኦፒዲኦ አፍ የሚሆኑ ሰዎች ይፈለግ ነበረ። በዚህ ሰዓት የተጠቀሙበት ጀዋርን ነው። በተመሳሳይ ጀዋር የኦሮሞን ወጣት ሊያነቃንቅ የሚችልባቸው እድሎች መኖራቸውን ደግሞ አይተው የአርበኞች ግንቦት ሰባት ሰዎች ሚዲያውን በገፍ ለቀቁለት ለጀዋር። So ጀዋርን ተባብረው ነው famous ያደረጉት።
ምንም ይሄ ወዲያ ወዲህ ማለት ምናምን አያስፈልግም። That's it። ምንም fact የምናውቀው ነገር ስለሆነ ማለት ነው። ስለዚህ ጆሃርን famous እንዲሆን፣ የኦሮሞ ሕዝብ ውስጥ እንዲገባ ያደረገው እራሱ ኦፒዲኦ ነው። ተጠቀመበት። ጀዋር ያለውን ተፈጥሯዊ አቅም ተጠቅሞ ለዛ ንቅናቄ ብዙ አስተዋጽኦ አድርጓል። ግን ያ ማለት ጀዋር independent ሆኖ ብቻውን ማነቃነቅ ችሎ ወይም ደግሞ ኦነግ በጣም ምርጥ ሆኖ ምናምን ያለው ለውጥ ለማምጣት በራሱ ምናምን ያለው ብሎ የሚያስብ ሰው ካለ በጣም ሞኝነት ነው። ምክንያቱም ይሄ ለውጥ ከውስጥ የሚደግፈው የኦሮሞና የአማራ elite ባይኖር ኖሮ ህወሓትን ገፍትሮ መጣል አይቻልም ነበር። ስለዚህ ውስጥ ያሉ ሰዎች ማውራት አይችሉም፣ መናገር አይችሉም፣ በአደባባይ ወጥተው መቃወም አይችሉም። መረጃ ይሰጡት ነበረ። አይታችሁ ከሆነ እኮ ጀዋር ማአት ነገሮች አምጥቶ ሚዲያው ላይ እኮ እንትን ይል ነበር። ከዛ እነሱም ደግሞ በድብቅ ሰራዊታቸው፣ ልክ አሁን ብልጽግና እንደሚያደርጉ ብዙ ሰራዊት አለው አይደለ? በድብቅ ሰራዊታቸውን አደራጅተው የጀዋርን ነገር ያስጮሁት ነበረ። ምክንያቱም የሚሰጡት መረጃ ትክክለኛ፣ ተጨባጭ፣ እውነት የሆነ ስለነበረ ጀዋር ያገኛቸውን መረጃዎች በሙሉ ሚዲያው ላይ አምጥቶ ይዘረግፈው ነበረ። የሚናገረው ነገር እውነት ነው፣ ሐሰት አልነበረውም። ከዛ ደግሞ የጀዋር ተፈጥሮ ምን አይነት ነው ስንል ልክ እንደ ልደቱ orator የሚባል አይነት ሰው ነው። በኦሮምኛ ጥሩ orator የሚባል ሰው ነው። ወጣት ነው። የሚያመጣው መረጃ የሚታመን ነው። ከዛ ደግሞ ጊዜውን ረድቶታል። ኢትዮጵያውያን በሙሉ ኢህአዴግን ለመጣል ግማሹ አኩርፎ፣ ግማሹ ተጎድቶ፣ ግማሹ ሀገር ጥሎ የሄደበት በጣም ጥሩ ጊዜ፣ በተለይ ለህወሓት ሰኔና ሰኞ የገጠመበት ጊዜ ነው። እነዛ ነገሮች ረድተውት በደንብ ገነነ፣ የሚችለውን ነገር በሙሉ አደረገ። Then after ምን መጣ ካልን እኔ ጀዋርን individual ሳየው ጀዋር የሚችለው ሰዎችን ማነሳሳት፣ ሰዎችን mobilize ማድረግ፣ ለምን አይነት ነገር? ለአመፅ። ምክንያቱም እኔ በዚህ ትግል ውስጥ ጀዋር አንድ ቀን ሰዎችን mobilize አድርጎ የሆነ ነገር ሲሰራ አላየሁም። የእውነት ነው የምላችሁ፣ አላየሁም። ስለዚህ የእሱ ተፈጥሮ፣ የእሱ ስጦታ ሰዎችን ቁስላቸውን ነካክቶ እልህኛ አድርጎ አናዶ የሆነ ነገር ውስጥ መክተት ውስጥ በደንብ ይችላል። ምንም ጥያቄ የሌለው ነገር እሱ ነው። በዚህ ውስጥ ነው እንግዲህ ጀዋርን የምናውቀው። Then after ለውጡ ከመጣ በኋላ እንደምታዩት አርበኞች ግንቦት ሰባትም ራሱን አከሰመና ሌላ ፓርቲ መስርቶ የሀገሪቷን ፖለቲካና የዓለምን ፖለቲካ አይቻለሁኝ፣ እኔ ሀገሪቷ እንድትቀጥል ስለምፈልግ በዚህ መንገድ እንዲሄድ ነው የምፈልገው ብሎ የራሱን አማራጭ መርጦ ቁጭ አለ። የለውጡ መሪዎችም መጡና ለውጡ ከመጣ በኋላ ወደ አመራርነታቸው ቁጭ አሉ። So ጀዋር በተፈጥሮ ሰዎችን ካላነሳሳ፣ በጣም እንደዚህ አቧራ ካላስነሳ መቆየት አይችልም። ስለዚህ ምን ሆነ? ጀዋር አሁን ከዚህ በኋላ ለውጡ ከመጣ በኋላ የሚፈልጉ ሰዎች ስልጣናቸውን ከያዙ በኋላ መረጃም የሚሰጠው ሰው የለም፣ እንዲያነሳሳም የሚፈልግ ሰው የለም። ስለዚህ አሁን በእኛ መስመር ግባ ተባለ። ስለዚህ ጀዋር ደግሞ እያነሳሳ ወጣቶችን ስሜት ውስጥ እየከተተ ከመሄድ ያለፈ ረጋ ያለ የተረጋጋ ፖለቲካ ማድረግ ስለማይችል day one እኮ ከብልጽግና ፊት ሲነሱ ታይታችሁ ከሆነ በተለያየ መንገድ ልክ እንደተለመደው ማነሳሳት ጀመረ። ቅድም ወንድሜ ሲያነሳው ነበር፣ የኮዬ ፈጬ ኮንዶሚኒየምን issue ይዞ ሄደና ሚዲያ ጠርቶ ምናምን አድርጎ በቃ አገር ይያዛል። Same thing በፕሮፌሰር መራራን ይዞ ፓርቲ ውስጥ ገብቶ አርሲን በሙሉ እየዞረ በቃ ቀውጥ ያደረገው። ከዚህ ውጪ የተለየ ፖለቲካ ሊሰራ የሚችልበትን፣ እኔ ጀዋር በጣም ምርጥ ፖለቲከኛ ነው የምልበትን አቅም አላየውም። አቅም ሰጥቶት ነበር ኦፒዲኦ። Mission ኑን ሲጨርስ አቅሙን ወሰደበት። Mobilize ያደርግ የነበረውን ወጣት መንግስት በተለያየ መልኩ ሸብልሎ ያዘው። ከዚህ ውጪ በግሉ ይሄንን ለውጥ ሊያመጣ የሚችልበት የተለየ አቅም አለው ብዬ በፍጹም አላምንም።
እስኪ
ነገር ግን እኔ
አንድ ጥያቄ ልጠይቅሽና ትሄጂበታለሽ። ቅድም interview እየተደረገ እያየሁኝ ነበር እና በጣም በደንብ ለሚያደምጡ ሰዎች መቼስ laughable እውነት ለመናገር ይሄ መንግስት በአራት መንገድ ይወድቃል ይላል። የመጀመሪያው ጦርነት እዚህም እዛም የተነሳ ነው። እነዚህ የሚዋጉ ኃይሎች አንድ ላይ alliance ፈጥረው ይህን መንግስት ሊጥሉት ይችላሉ ይላሉ። Mark my word ይላሉ። ሁለተኛው የኑሮ ውድነት ያስመራቸው ዜጎቻችን ሰላማዊ ሰልፍ ወጥተው ይህን መንግስት ሊጥሉት ይችላሉ በአመፅ ይላል። ሶስተኛው ወታደሩ ራሱ ኩዴታ መፈንቅለ መንግስት ሊያዘጋጅ ይችላል ይላል። አራተኛ ጠቅላይ ሚኒስትሩ ሊገደል ይችላል ይላል። ከዘመነ መሳፍንት እስካሁን እስካለንበት ጊዜ ድረስ ከነዚህ ከአራቱ ውጪ መንግስት ሲቀየር አላየንም። Which is ከዚህ ውጪ ያለ እንደ መንግስት ሊቀየር የሚችልበት ዘንድ ከአራቱ አንዱ ይሆናል ይመጣን አላልኩም ይላል። Okay፣ አሁን ነጥቡ ምንድን ነው? ከዚህ ውጪ ኢትዮጵያ ውስጥ መንግስት ሊቀየር አይችልም። ከዘመነ መሳፍንት እስካሁን ድረስ። እዚህ ጋር ጀዋር መሐመድ ይሄን ንግግሮች ሌሎች ትንተናዎችንም የሚሰሙ ሰዎች ጠቅላይ ሚኒስትሩ እሱ እንደሚለው ሕፃን ሆነው ሳይሆን ጠቅላይ ሚኒስትሩ አላዋቂ አድርገውታል፣ አላዋቂነቱን አጋልጠውበታል። That's why ብዙ ጊዜ focus የሚያደርገው ንግግሩን አይታችሁ ከሆነ ስለ ጠቅላይ ሚኒስትሩ መገደል ነው። ከጀነራሎች ጋር ባለፈው ሳሳያችሁ ነበር። ከጀነራሎቹ ጋር እያወራ ነው። It's okay አልናገርም ምናምን ይላል። የሆነ በ gesture የሚገልጸው ነገር አለ። ይህን የሚያዩ ሰዎች ለጀዋር መሐመድ እንደፈለገ እንዳይፈነጭ እንቅፋት የሆኑበት ጠቅላይ ሚኒስትሩ ናቸው። ስለዚህ እሳቸው ጠቅላይ ሚኒስትሩ ከተወገዱ ብቻ ጀዋር መሐመድ እንደፈለገ እንደሚሆን ያውቋል። ስለ መገደል አብዝቶ የሚናገረው አብይ አህመድ እያለ ጀዋር መሐመድ እንደፈለገ እንደማይሆን መንገዱ ስለተዘጋበት ነው ይላሉ። እነዚህ ነገሮች ስታገናኝ እውነት ለመናገር ጀዋር መሐመድ ድጋሚ እንዳይነሳ ወይም እንዳያንሰራራ የተቀበረ ፖለቲከኛ ነው ማለት ይቻላል።
አዎ፣ ምክንያቱም ለምን መሰለክ፣ ጀዋር መሐመድ ከለውጡ በኋላ ኢትዮጵያ ውስጥ በገባባቸውና ያራመዳቸው የፖለቲካ አጠቃላይ ሂደቶች የሚያሳዩት ከጸብጫሪነት፣ ከማለያየት፣ ሰዎችን ከማገዳደል፣ እከሌ የሚባል ማህበረሰብ በድሎሃል፣ ገሎሃል፣ ዛሬ ተራው የኛ ነው ከሚል ውጪ እኔ አንድም ቀን ጀዋር ተፈትኖ ወድቋል። ጀዋር እውነት ለመናገር አንድም ቀን ቁጭ ብሎ ለኢትዮጵያ የሚያስፈልጋት ይሄ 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 ነው፣ በዚህ ጉዳይ ላይ እንነጋገር፣ እንወያይ፣ ከዚህ በፊት የወደቅንባቸው የፖለቲካ መንገዶች ይሄ ትክክል ነው፣ ይሄ ትክክል አይደለም፣ ኑ እስቲ elite ኡ ተሰብስቦ የሆነ ነገር ያድርግ ብሎ ረጋ ብሎ ፖለቲካ የሰራበት ጊዜ የለም። የሱ ነገርኩ የሱ የፖለቲካ ህይወት በመገዳደል፣ በመሰዳደብ፣ የሆነን አካል promote በማድረግ፣ በማነሳሳት አጠገባችን እንዳትደርሱ አይነት ነገር፣ ከደረሳችሁብን እኮ እኛ አሁን ዝም ብሎ ምናምን የድሮ አይነት ሰዎች አይደለንም። አንድ ነገር ለማድረግ ከፈለጋችሁ ምላሽ አለን እያለ በደንብ pattern ኦችን እየነካካ ሊያሳይህ የሚችል አይነት ሰው ነው። በኢትዮጵያ የፖለቲካ ታሪክ ውስጥ ይሄ መንግስት የተለያየ ችግር አለበት፣ እውነት ነው። ኢኮኖሚው ሀገሪቷን በአፍጢሟ ሊደፋት ነው። የተሳሳተ የኢኮኖሚ ፖሊሲ ስለሚያራምዱ በአፍጢሟ ሊደፋት ነው። በሁለተኛ ደረጃ በጣም አደገኛው ነገር በየቦታው ጦርነት አለ። በትክክል ቁጭ ብሎ ሀቀኛ ውይይት ለማድረግ መንግስት የሚታመንም አይደለም፣ እያደረገም አይደለም ያለው። የሚያወራው ሌላ ነገር ነው፣ በጀርባ የሚሰራው ነገር በጣም ሌላ ነገር ነው። ዜጎች ይሄን መንግስት እንዳያምኑት የተደረገባቸው መንገዶች አሉ። ስለዚህ እሱ አራት scenario ሲያስቀምጥ ይሄ አፍሪካ ውስጥ በተለይ ኢትዮጵያ ውስጥ የሚታወቁ ነገር ምንም ይሄ ፊዚክስ ምናምን ሰርቶ ያመጣው ነገር አይደለም። That's it፣ ምንም እናውቀዋለን።
ልጨምርልሽ የመጨረሻ።
Okay።
በሃጫሉ ሁንዴሳ ግድያ ጀዋር መሐመድ ሊታሰር እንደሚችል ሲጠየቅ እኔ ሊያስሩኝ ከፈለጉ እጄ ምንም ግርግር ሳይፈጥሩ እጄን እጄ እሰጣችኋለሁ ብሎ ነበር። የዛን ጊዜ ታስታውሱ እንደሆነ በቄሮ ወይም ደግሞ በቄሮ በኦሮሞ ወጣቶች ከፍተኛ በራስ መተማመን የነበረው ሰው ነበር። አድራጊ ፈጣሪ፣ እዚህ ከተማ ላይ እዚህ ሀገር ላይ ሁለት መንግስት አለ እያለ፣ which is ከአንድ የፖለቲካ ሳይንቲስት ነኝ ከሚል ሰው ማይጠበቅ ንግግር ነው። እውነት ለመናገር ሁለት መንግስት አለ እያለ አንድ የቄሮን መንግስት ወጣቶችን፣ አንድ የአብይ መንግስት እያለ የሚተነተን ሰው ነበረ። አብይ ለምሳሌ ወደ ሶማሊያ ሄደ ከተባለ በማግስቱ አብይ ጀዋር ይሄዳል። አብይ ወደ ደቡብ ሄደ ከተባለ በማግስቱ ጀዋር ተከትሎ ይሄዳል። አብይ የሆነ ነገር ይናገራል፣ ጀዋር በማግስቱ ሄድና አንዱ ያደርጋል። ከጠቅላይ ሚኒስትሩ ጋር contradict የሚያደርጉ ትንታኔዎችን እንደፈለገ ይሰጥ ነበረ በማን አለብኝነት፣ which is ጠቅላይ ሚኒስትሩ ምናልባትም ስገምት እኔ በሁለት እግራቸው ስላልተቀመጡ ነገሮችን በአግባቡ ፍሬን እስኪይዙ ድረስ፣ መሪ በአግባቡ እስኪይዙ ድረስ የሚንገጫቀጭበት ጊዜ ነበረ። Okay፣ ጀዋር መሐመድ በከፍተኛ ሁኔታ ይተማመንበት የነበረው የቄሮ ወይም ደግሞ የኦሮሞ ወጣቶች ዛሬ ላይ አብዛኞቹ የሉም። በአንድ ወቅት ላይ በነገራችን ላይ ባደረገው ትንታኔ ህፃናት ቄሮችን አሳድጋለሁ ብሏል። በቪዲዮ ያሳያችኋል። እነዚህ ቢያድጉ ታዳጊ ህፃናቶች አሉ። ህፃናት ቄሮችንም ስለማሳደግ ነው የሚያስበው እና ንግግሩን ስትሰሙ በማሳመጽ፣ በሰላማዊ ሰልፍ፣ ቁስል በመጎርጎር፣ ችግር በመናገር ነው እና ለታዳጊ ህፃናቶቹ እንኳን እንዴት በፍቅር መኖር እንዳለባቸው አይደለም የሚያስበው። ካደጉም በኋላ ጡንቻ ካወጡ በኋላ እንዴት ማመጽ እንዳለባቸው የሚያስብ ሰው ነው ይሉታል አንዳንድ ሰዎች። እና point ኤ ምንድን ነው? አሁን ጀዋር መሐመድ social media ላይ ሲጽፍ ብታዩት አንዳንድ ጊዜ comment ኦችን አነባለሁ። አብዛኞቹ there's a good number of Oromo population oppose ያደርጉታል በሚገርም ሁኔታ። አንተ ከሸፈብህ፣ አንተ የተባነነብን፣ እኛ ስራ ላይ ነን፣ አብቹ አንደኛ እንደዚህ ነን። Filter out ስታደርጊ comment ኦችን አብዛኞቹ የ TPLF ደጋፊ ሆኖ ታገኛቸዋለች። ከጀዋር መሐመድ ጋር በአሁን ሰዓት filter out ሆኖ የተገኙት ማለት ቁጭ ብሎ እየደገፉት ያሉት። እነዚህ ነገሮች ስታገናኝ ጀዋር መሐመድ ምናልባትም የሚተማመንበት የቄሮ ወይም ደግሞ የኦሮሞ ሕዝብ ከእጁ ወጥቷል። ከዚህ በኋላ ጀዋርን ሰምቶ አንዳንዱ ነው መኖሩንም ረስተውታል ይላሉ። ስለ እውነት ለመናገር አለህ እንዴ ይሉታል። ትላንት ከትላንት ወዲያ በቁም ነገር ይሰሙ የነበሩ ወጣቶች ዛሬ ስለመኖሩም እርግጠኛ አይደሉም። እና ምናልባት እነዚህ ነገሮች ስታይ ጀዋር መሐመድ አልተረሳውም አለሁ እያለ ነው ወይስ ጀዋር መሐመድ እውነትም አለ?
እንደው ይሄን ጥያቄ በቀጥታ ባልመልሰው ደስ ይለኛል። ምክንያቱም የጀዋር ሰዎች ብዙ እንዲከፉ አልፈልግም። እና እኔ በጣም ጀዋር የተሸወደ የቱ ጋር መሰለ፣ ያን ሁሉ የሚከተለውን ቄሮ የሰጠው ኦፒዲኦ እንደሆነ መርሳቱ ነው። ያ ሁሉ ቄሮ ያነቃነቀለት፣ መሳሪያ ከውስጥ ያስታጠቀለት፣ እንደፈለገ እንዲያደርግ የፈቀደለት ኦፒዲኦ መሆኑን ረስቶ as if እሱ ወጥቶ እንደፈለገ ያደረገ መስሎት ነበረ። አይተ ከሆነ የቄሮ መንግስትና የአብይ መንግስት ነው ያለው። ጠቅላይ ሚኒስትሩ ከሚለብሱት ልብስ ጀምሮ እኮ ነበረ በጣም compete ለማድረግ ሲያደርግ የነበራቸው ጥረቶች፣ በጣም በሚገራርሙ guard ኦች ምናምን ሲያደርጋቸው የነበሩ ነገሮችን ስናይ በራሱ ያደረጋቸው ይመስላል። እሱ የተሸወደው ቄሮን የሰጠው ኦፒዲኦ ነው። ኦፒዲኦ mission ኑን ሲጨርስ ቄሮውን ወደሚፈለግበት ቦታ አስገብቶታል። ቄሮ አሁን ምን እየሰራ እንደሆነ ከተማ ውስጥ እያየን ነው ያለ ነው። So ስለዚህ አሁን ጆሃር ቄሮ ከሱ ጋር እንደነበረ እኮ check ለማድረግ እኮ ሀገር ውስጥ በታሰረበት ጊዜ ሐኪም ቤት እኮ ሄዶ ተኝቶ እኮ ቄሮን ሲጠብቅ ነበረ። ቄሮ መቶ ያወጣኛል ብሎ ማለት ነው። የሆነ ነገር ሲያደርግ ሲጠብቅ ነበር እኮ። እኔ እውነት ለመናገር ይሄንን ሌላው ሰው ምናምን ቢል አይገር እራሱ check አድርጎ አይቶ እንደማያዋጣው አውቆ ነው እኮ ከኢትዮጵያ የወጣው። በእርግጠኝነት ነው የምነግርህ። አይቶ ማለት እንደማያዋጣው፣ አንድም ቄሮ አጠገቡ እንደሌለ እርግጠኛ ስለነበረ ማለት ነው። ስለዚህ አሁን ያለው አማራጭ ምንድን ነው ስትል ጁሃር በኢትዮጵያ ፖለቲካ ውስጥ መረሳት የለብኝም ብሎ የሚያስብ ሰው ነው። ስለዚህ መንግስትን በተለያየ መልኩ የሚተቹ ሰዎች አሉ። መንግስትን በተለያየ መልክ የሚጠሉ የፖለቲካ elite ኦች አሉ። ጁሃር መጥቶ መንግስትን ሲጠላላቸው ለምን አይወዱትም? ይወዱታል። ለምሳሌ የ TPLF ደጋፊዎች ጁሃርን ይወዱታል። ምክንያቱም ጠቅላይ ሚኒስትሩን ስለሚሰድብላቸው። Same thing ሌሎችም ጠቅላይ ሚኒስትሩን የሚጠሉ ሰዎች ጁሃርን ይወዱታል። ምክንያቱም በደንብ አድርጎ ያው ጁሃር ሲናገር ጥሩ orator ነው ብያለሁኝ። በደንብ አድርጎ ስለሚሰድብላቸውና ከዛ እሺ፣ ከዛ ደግሞ ለፖለቲካቸው ማጣቀሻ ያደርጉታል።
አንዴ ቃልሽ።
እኔ አሁን ጁሃር ያሳዝነኛል። ምክንያቱም ሌሎች መጠቀሚያ ነው እያደረጉት ያሉት፣ ማጣቀሻ ያደርጉታል። ይሄው የራሱ ሰው ኦሮሞ ሰው መጥቶ እንደዚህ እያለው ጁሃርን አዳምጡት ምናምን እያሉ እነዛኞቹ ፖለቲካ ሲሰሩ ማጣቀሻ እያደረጉት ያለበት ሁኔታ ነው ያለው። At once ግን እኔ ጁሃር በሚያደርጋቸው እንቅስቃሴ ውስጥ የኦሮሞን ሕዝብ የብልጽግና መንግስት ነው፣ ብልጽግና ኦሮሞ ብቻ አድርገው ለሚያስቡ ሰዎች፣ እንደኔ አይነት ዜጋ ለሆኑ ሰዎች ደግሞ ጥሩ ማጣቀሻዬ ነው። ምክንያቱም ይሄ መንግስት የኦሮሞ መንግስት ነው ብዬ እኔ አላስብም። ኦሮሞን በዚህ ደረጃ label እንዲደረግ አልፈልግም። ይሄ መንግስት ክፋቱም ደግነቱም ለመላው ኢትዮጵያውያን ነው። ይሄ መንግስት ጦርነት ሲያዘንብ አማራ ክልል ላይ ለአማራ ህዝብም፣ ለትግራይ ህዝብም፣ ለኦሮሞ ህዝብም ነው። የዚህ መንግስት እንደ መንግስት ራሱን ችሎ አለመሄድ፣ እንደ መንግስት ለኢትዮጵያውያን አለመታመኑ የጎዳው የጎደለው ኢትዮጵያን በሙሉ ነው፣ ለይቶ አይደለም ብዬ እንዳምን ደግሞ ጥሩ ማጣቀሻ ይሆነኛል። ጀዋር በነገራችን ላይ በደንብ እየጠቀመን ነው ያለው። መሀል ላለንም ኢትዮጵያውያንም ለብሔርተኛውም ጥሩ ማጣቀሻ ነው ብዬ ነው እኔ የማስበው። Thank you.
ቅድስት በጣም በእውቀት ከሚናገሩ ፖለቲከኞች አንዷ ናት። አብዛኞቻችሁ እየተዋወቃችኋት ነው። ሌሎቻችሁም ቤቴ ለሁላችሁም ክፍት ነው። በተለይ አዳዲስ ሰዎች፣ እንደዚህ እውቀት ያላችሁ ሰዎች መቀመጣችን ካልቀረ የሆነች ነገር ጠብ የምትል ነገር ማግኘት አለብን። ንፋሱ ያመጣውን ፖለቲካ እንተነትናለን። እኛ አጥብቀን የምንጠየፈው ጋጠ ወጥነትን ብቻ ነው። እዚህ stage ላይ ያለሁኝ ህዝብ አትናገርም፣ ሰው አትሳደብም። እውቀት ካለ በእውቀት ሀሳብን ትሸጣለህ። እውቀት ከሌለ አልፈህ ትሄዳለህ። እዚህ ጋር የሚያደምጡን የተከበሩ አድማጭ ተመልካቾች አሉ። ክቡራትና ክቡራን፣ ጀዋር መሐመድና አብይ አህመድ በዛ ዙሪያ ነው እያወራን ያለ ነው። ሲያትል ላይ ስብሰባ አድርገው ነበረ። እንደ ጀዋር ትንታኔ ከሆነ ይሄ መንግስት ጊዜ የለንም፣ transition ኑን እናሳልጠው እያለ ነው። ከነ ሚልኬሳ ጋር ሆኗል። እነ ሕዝቅኤል ጋቢሳ አሉ፣ እነ ጸጋ አራርሳ አሉ። እውነትም ጀዋር መሐመድ እንደሚለው ጊዜ የላችሁም? ቄሮ ከጀዋር መሐመድ ጋር ነው የምትሰለፈው ወይስ ቄሮች ራሳቸው ጀዋር ማ ነበረ እያሉ ነው? I don't know። አብዛኞቹ አሁን ጀዋር ማ ነበረ፣ ጀዋር ጀዋር እያሉ ነው። እውነት እንደዛ እያላችሁ ነው ወይስ ጀዋር ያሻግረናል እያላችሁ ነው? አብይ versus ጀዋር ነው እያልኩኝ እያወሩ ያሉት እሳቢያቸውን ነው። ህዝብን በመንቀጥቀጥና በማክበር እንጠብቃለን፣ ፖለቲካውን እንተነትናለን ለማለት ያለው። Thank you ቅድስታችን። ወደ ተኩማ እስኪ እንሄዳለን። ተኩማ የጀዋር ደጋፊ ወይስ፣ የጀዋር ደጋፊ ስለ የሳቢው የ elite ኦቹ ወይስ ኦ ረሺድ አንተ ነህ?
አዎ፣ እኔ ነኝ።
Okay፣ አንተ profile ላይ ያስታውቃል የጀዋር ደጋፊ ነህ። እሺ፣ አንተስ ምን ትላለህ ወንድሜ? እሺ።
ቴዲ፣ ያው ብዙ ጊዜ እከታተላለሁ። እንትን ቤት ከዚህ በፊትም መጥቼ ያለው ብዙ ፖለቲካ እውቀትም የለኝም። በዛሬው ላይ ያው መንግስታችን የኛ ነው፣ የኢትዮጵያ መንግስት። ጀዋርም በኢትዮጵያ ፖለቲካ ውስጥ ትልቁን አሻራ፣ አሁንም የኢትዮጵያ ፖለቲካ ውስጥ ትልቁን አሻራ ያስቀመጠ ሰው ነው። በጣም ነው የሚወደው ጀዋርን እና አንዳንድ ነገሮች ሲሰሙ
ያስቀመጣቸውን አሻራዎች አንድ፣ ሁለት፣ ሶስት፣ ለምሳሌ እንደዚህ፣ ለምሳሌ ይሄ፣ ለምሳሌ ይሄ ብለህ ልትነግረን ትችላለህ?
አዎ፣ እችላለሁ። እና ከዚህ ሲወራ ሰማለሁ። ጀዋር ሁከትና ብጥብጥ ምናምን ሲባል ሰማለሁ። በኢትዮጵያ ፖለቲካ ውስጥ አንድ ብሎ ፖለቲካ በሰላም ቢሆን ይሻላል በሚል በእስክሪብቶ ብቻ ሰው እንዲታገል ያስተማረው የኢትዮጵያን ፖለቲካ ሀ ብሎ እሱ ነው። ግንቦት 7 እና ኦላ ጦርነት ገብቶ ከዚህ ኤርትራ ውስጥ ለ50 ዓመታት ኢትዮጵያ ውስጥ ሳይገቡ እዛ እንታገላለን፣ ስልጣን የምንቀበለው በክላሽ ነው ብሎ በሚያስቡት ጊዜ እሱ ግን አይ ይሄ አያዋጣም፣ የሚሆነው ወያኔን መጣል የምንችለው በክላሽ ሳይሆን በሰላም ነው ብሎ ወጣቶችን በማደራጀት ሀ ብሎ ያስቀመጠው ለኢትዮጵያ ፖለቲካ ያስቀመጠው ጀዋር ነው። ይሄ ለማንም ሊሰጠው አይችልም። አንድ ይሄ ነው። ሌላ ወጣቶችን አንድ በማድረግ ወጣቶች አንድ ነገር እንዳያጠፉ፣ ለፖለቲካም ሰልፍ ሲወጡ ልማት እንዳያበላሹ፣ ሰልፍ ሲወጡ ሌላ ነገር እንዳይበላሽ፣ ሀገር ውስጥ አንድ የሆነው ሰላማዊ ሰልፍ ብቻ እንዲወጡ፣ ሰው እንዳይጋደል፣ ወጣቶቹ ምንም አይነት ችግር እንዳይፈጠር ብሎ በእስክሪብቶ ጽፎ ያስተማረን እሱ ነው። ስለዚህ ጀዋር ምንም አይነት ብጥብጥ ሁከት የፈጠረ ነገር የለም ማለት ነው። እስካሁንም ቢሆን ምንም አይነት ይሄ ነው ይሄ ነው ይሄን ቤት ፈርሷል ወይ ደግሞ ይሄን መንገድ እንደዚህ አድርጓል የሚል ሰው ካለ ይናገር እና ይሄ ነው የሚለው ቴዲ። ጥያቄ ካለ እየመለስኩ እሄዳለሁ።
Okay፣ ምንም አይነት ሁከት እንዳይፈጠር ብላል። ለምሳሌ በአብዛኛው ጀዋር መሐመድ ከሚተችባቸው ነገሮች አንዱ መፍትሄ አይናገርም። መፍትሄ አይናገርም። መፍትሄ ማለት ችግሮችን ነው የሚተነትነው። ለምሳሌ ጊዜ በሶስት ይከፈላል። የአሁን ጊዜ አለ፣ አላፊ ጊዜ አለ፣ መጪው ጊዜ አለ። አላፊ ጊዜን አሁን ላይ በማምጣት እንደዚህ ይሆናል፣ እንደዚህ ተገድለሃል በሚል አንዳንድ ሰዎች አዎንታዊ ንግግር በመናገር በህዝቦች መካከል ጥላቻ ይዘራሉ። ታውቃላችሁ፣ በህዝቦች መካከል ጥርጣሬ እንዲፈጠር፣ አንዱ አንዱን እንዳያምን፣ ብዙ ጊዜውን ያጠፋ ሰው ነው ይላሉ እንጂ ሰዎች ተፋቅረው እንዴት መኖር እንዳለባቸው፣ የኦሮሞ ገበሬ ከአማራው ገበሬ ጋር የልምድ ልውውጥ እንዴት ማድረግ እንዳለበት፣ የኦሮሞ businessman ከአማራው businessman፣ የትግራዩ businessman ከኦሮሞ businessman ጋር እንዴት በጋራ integrate አድርገው መስራት እንዳለባቸው የተናገረበት አንድም ንግግር የለም። ሀጎስ ያመጣል አለ፣ ሀጎስ ያመጣል ድልነሳው ይነግዳል ምናምን እያለ ከመተንተን በዘለለ በጥርጣሬ ሰዎችን በህዝቦች መካከል ጥርጣሬ ከማዳር እስኪ የምታስታውሰው
አለ። በመረጃ ማቅረብ እችላለሁ። እሱም በመረጃ ይሄን ጥላቻውን በመሀላችን ያሰፋው ጀዋር ሳይሆን ወያኔ ነው።
እስኪ ንገረን።
ወያኔ ምን በማድረግ የጨለንቆን እንትን በማስራት አኖሌ ላይ already ማስራ ያሰራው ጀዋር ሳይሆን ወያኔ ነው። ይሄን ደግሞ ጀዋር ህዝቡ በጣም ተራርቋል፣ ጥላቻ በመሀላችን ተፈጥሯል። ይሄን ደግሞ ማስታረቅ የምንችለው ኮሚቴ በመፍጠር በኦሮሞና በአማራ ህዝብ መሀል ሰላም እናምጣው፣ መጀመሪያ ሌላ ነገር ሳይመጣ በፊት ሰላም እናምጣው ብሎ ሀሳብ ያቀረበ ጀዋር ነው። ወደ ሌላ ነገር ሳይመጣ በፊት ይሄ ህዝብ መካከል ብዙ አይነት ርቀት አለው። የታሪክ እና ተላልፎ የመጣ የታሪክ ጥላቻ አለ። ይሄን መሀላችን ያለው ወያኔ የፈጠረውን ርቀት አንድ ላይ እናምጣ ብሎ ኮሚቴን ይዋቀር ብሎ ሀሳብ አቅርቧል ጀዋር። ይሄ መንግስት ወደ ስልጣን ሳይመጣና በሽግግሩ መካከል ማለት ነው። አይ እኔ ያሻግራለሁ ብሎ መንግስት ወደ ራሱ ዝም ብሎ ጀዋርን ከፖለቲካ መሀል እየገፉ መጡ። ከዛ ጀዋር ምህዳሩ ሰፍቷል ብሎ ወደ ፖለቲካ ፓርቲ ገባ። ወደ ፖለቲካ ፓርቲም ሲገባ ደግሞ ልክ የ political እንትን ሲነሳ ጀዋርን እንግዲህ በዚህ መካከል የሃጫሉ ሞት መጣ፣ ምርጫ ቀረበ። በዚህ ምርጫ ላይ ደግሞ ምርጫው ደግሞ እንዴት እንደተካሄደ ታውቋላችሁ። ሰው ጀዋር ምንም አይነት ጥላቻም ያመጣ ሰውም አይደለም። ጀዋር ልክ ከውጪ ሲመጣ ጎንደር፣ ጎጃም፣ ባህር ዳርን ሄዶ ከአማራ ሊቃን ጋር ውይይት አድርጓል። አንተ ኦሮሞ first ትላለህ፣ እንዴት ነው ከኛ ጋር አንድ መሆን የምችለው ብለው የአማራ ህዝብ ጋር ጥያቄና መልስ አድርጓል። ልክ እንደ ማንኛውም ፖለቲከኛ ሸሽቶ ሩቅ የሄደ ሰው አይደለም ጀዋር። ኦሮሞ first ማለት ልክ አይደለም፣ ልክ ነው። መጀመሪያ የተነሳውበት political issue እኔ ከኦሮሞ ህዝብ ስለተወለድኩ ለኦሮሞ ቆሜያለሁ። ለኦሮሞ መቆም ደግሞ ለአማራ መቆም ነው ብሎ ሀሳቡን አቅርቧል።
ቆይ አንድ ጥያቄ ልጠይቅ። ይሄ የፖለቲካ ሳይንቲስት ነኝ ነው የሚለው። የፖለቲካ ሳይንቲስት ድንበር ሊኖረው አይገባም፣ ብሔር ሊኖረው አይገባም። ለምሳሌ ዓለም ወደ realism ፖለቲካ ወይም ደግሞ የ realism ን ጉዳይ power politics በሚተነትንበት ሰዓት የአንድን ብሔር ይዘህ የምተነትን ከሆነ አንተ የመንደሩ አለቃ ነህ በእኔ ንግግር። Okay፣ ይሄ እንዳለ ይቀመጥና ጀዋር መሐመድ እዚህ አገር ውስጥ ሁለት መንግስት አለ በሚለው ንግግሩ ይታወቃል። የኦሮሞን ወጣት እንደ መንግስት አድርጎ በራሱ ትንታኔ ባለጊዜ እንዲባል የሚያስገድድ ትንታኔ የሚሰጥ ሰው፣ ሁለት መንግስት አለ። አንድ የአብይ መንግስት ነው፣ አንድ የቄሮ ነው። ቄሮ መንግስት ነኝ ባላለበት ሁኔታ ላይ የጀዋር ንግግር ነው። ሌላ በኩል ደግሞ ይመጣና ብሔርተኝነቱን ካጦዘው ካጦዘው በኋላ ብሔርተኝነቱ ከቁጥጥር ውጪ በሚሆንበት ሰዓት ላይ ጓዳችንን ጓዳችንን እያልን ሳሎናችንን ረስተናል፣ እቺ ሀገር ልትፈርስ ነው ይልሃል። ጀዋር መሐመድ ራሱ አቋሙ ይታወቃል ወይ? ወጣቶችን ግራ በማጋባት ይታማል። እሱ አቋም ስላልያዘ የቱ ጋር ከሱ ጋር ወጣቶች የቱ ጋር አብሮ መሰለፍ እንዳለባቸው እንኳን ግራ እስኪገባቸው ድረስ በየጊዜው ከሁኔታዎች ጋር የሚለዋወጥ ነው። አንዳንድ ጊዜ የሃይማኖቱን ጉዳይ ነቶ፣ አንዳንድ ጊዜ እኔ ለሁሉም ብሔር ብሔረሰቦች ድምፅ መሆን ነኝ ይላል። እንደገና ይመጣና ይሄ ብሔር በታሪክም በምንም ታይቶ በማይታወቅ ደረጃ ተበድለዋል ይላል። ተበዳይ ካለ ያው በዳይ አለ obviously። ስለዚህ ጀዋር መሐመድ ራሱ ራሱ የሚያነሳሳውን ህዝብ ራሱ control ማድረግ የሚፈልግ፣ እንደፈለገ ትንሽ ጥቅሙ የተከበረለት ሲመስል ተረጋጉ የሚል፣ ጥቅሙ የጎደለበት ሲመስል ተነሱ የሚል፣ በ remote control እንደሚቆጣጠረው አይደለም ወይ ህዝቡን የሚያዩ ይላሉና ምን ትላለህ? እስኪ ይሄ ንግግር ውሸት ነው?
ይህን ከመመለስ በፊት እነዚህን እስኪ የመንግስታችን ደጋፊዎችን ይሄ መንግስት አቋም አለው ይበልና ጠይቅ እስኪ። መንግስታችን ራሱ አንድ ኢትዮጵያዊ ይመስላል፣ አንዴ ደግሞ ኦሮሚያዊ መንግስት ይመስላል። ስለዚህ ማንኛውም አቋም መወሰን አይችልም። አሁን የማንም የመንግስታችንም አቋምም መወሰን አይችልም። ስለዚህ ጀዋር በፊት ልክ እንደ ኢትዮጵያ አንድ ኢትዮጵያዊ act ያደርጋል። Why ፖለቲካ ምህዳር ሰፊ ነው። Pre election አለ። በዛ ያምናል።
ቆይ ቆይ፣ የመጨረሻ ነው ማለት ነው። ከዚህ በኋላ አልጠይቅም። ከአንድ ወር በፊት፣ እንደው ረጅምም አይደለም፣ ከአንድ ወር በፊት ጀዋር መሐመድ አረ በጋራ እናስብ ሰዎች፣ ኦሮሞ አማራ እየተባባልን እቺ ሀገር ልትፈርስ ነው ምናምን ሲል ነበር። እስከዛሬ የመጣንበት ትርክት ንግግር እዚህ አዘቅት ውስጥ ከቶናል። ያውም ደግሞ ተጸጽቻለሁ ብሎ አይደለም፣ አልጸጸትም በሚለው የሚል መጽሐፍም ጽፏል። ቀንደኛ ብሔርተኝነትን ሰዎች እንደ ብሔራቸው እንዲያስቡ፣ እንደ ሀገር እንዳያስቡ ሲለፋና ሲደክም የነበረ ሰውዬ ተመልሶ ከአንድ ወር በኋላ ደግሞ ትናንትና ሲያትል ላይ ትናንትና ኦሮሞ በታሪኩ አይቶት የማያውቅ በደል ደርሶበታል አለ። ኦሮሞ ተበድሏል፣ ሁላችንም የምንናገረው ነው። ኢትዮጵያ ምድር ላይ ግን ትግራዩ በታሪክ አይቶት የማያውቀው ግድያ ተፈጽሞበታል። አማራው በታሪኩ አይቶት የማያውቀው ግድያ ተፈጽሞበታል። ማንኛውም ኢትዮጵያዊ በአሁን ሰዓት የህልውና አደጋ አለበት። ማንኛውም ኢትዮጵያዊ በተለየ ሁኔታ ግን አንድን ብሔር በታሪኩ አይቶት የማያውቀው በደል ተፈጽሞበታል እያለ እንደፈለገ እንደገና ያጣውን ይሄ የህዝባዊ base ድጋሚ ለማግኘት ላይታች የሚል ነው ይሉታልና ይሄን ሞላወሉን እንዴት ነው የምታየው? የመንግስትን ሞላወል ለመንግስት ሰዎች ጠይቃቸዋለሁ፣ ችግር የለውም። አንተ ግን እንደምትደግፈው ጀዋር መሐመድ፣ የጀዋር መሐመድን አልጨበጥ ባህሪነት እንዴት ነው የምታየው በፖለቲካ ውስጥ? የአንድ ፖለቲከኛ እኮ ተቀዳሚ ተግባሩ በመርህ መንቀሳቀሱ ነው አይደለም? እኔ ሰማይና ምድር ያልፋሉ እንጂ ከዚህ በኋላ የብሔር ፖለቲካ ውስጥ ስገባ አታየኝም። መርሄ ነው። እንደ ሀገር ያሰብኩ ልጅ ሰማይና ምድር ያልፋሉ እንጂ ብሔር ውስጥ አልገባም። ጀዋር መሐመድ ግን ሲበስል ወደ ብሔር ነው፣ ሲሞቅ ወደ ሀገር ነው። ይሄን እንዴት ነው የምታየው?
ይሄን እንዴት የምታየው ለሚል ጥያቄ መጀመሪያ አንድን ነገር ከራሴ አንስተህ ነው ከላይ ከሌላ ሰው ላይ የምታነሳው። አሁን ለምሳሌ ኢትዮጵያ እንደ ሀገር የምትወድቅ ከሆነ የባለፈው ስብሰባ እኛ እንደ ኦሮሞ ሊቃን ምን ማድረግ አለብን የሚል ነው። እቺ ሀገር በእኛ ላይ የምትወድቅ ከሆነ ስለዚህ ልክ እንደ አንድ ኦሮሞ ምን ማስራት አለብን፣ ምን ማስቀመጥ አለብን የሚል ያለው አቅጣጫ ነው ሲያወሩት የነበሩት ማለት ነው። So ከኢትዮጵያ እንደ ኢትዮጵያ አንድ እንደ ኢትዮጵያ የሚያስቡት ከሆነ ከኢትዮጵያ ሊቃን ጋር መሰባሰብና ከዛ ሀሳብ ነው የሚሰጡት። So ባለፈው የነበረው ስብሰባ ያያችሁት interview ላይ ልክ እንደ አንድ ኦሮሞ እኔ ለዚች ለኦሮሞ ምን ማድረግ አለብኝ የሚል ነው ስብሰባው የነበረው ስብሰባ ማለት ነው። So ልክ እንደ ኢትዮጵያ የሚሰባሰበው ከሆነ ከእያንዳንዱ ከኢትዮጵያ "What can I do for Ethiopia" የሚል ሊመጣበት ይችላል። ጀዋር አይደለም በዚህ time ከዚህ በፊትም ለውጥ ሰርቶ የሚችል ሰው ነው። ልክ ከዚህ ላይ እንደሚወራው አይደለም። ሰው የፖለቲካ ሀሳብ ልክ እንደ ኦሮሞ እና ልክ እንደ ኢትዮጵያ ይለያያል፣ ሊቀያየር ይችላል። ለኦሮሞ ያለው for example ኦሮሚያን በምን መልክ ሊገነባ ይችላለሁ፣ ኢትዮጵያን በምን መልክ ወደፊት እንዳትወድቅ ሊያደርግ እችላለሁ የሚል ሀሳብ አለው። So ይሄን ነው የሚለው እኔ። ቴዲ፣ thank you for እድል ስለሰጠኝ። ሰዓቱ ካለኝ
እሺ፣ ወደ ቶኩማ እንሄዳለን። ቶኩማ የምን ደጋፊ ነህ? ቶኩማ ይሰማል? ቶኩማ። አላችሁ ወይ?
ተኩማ አለ ነው እያወሩ ነው ወይስ ለእኔ ነው የማይሰማኝ? ተኩማ።
የሉም፣ mute ናቸው።
ተኩማ እያወራ ከሆነ ድምጽ እየተሰማ አይደለም። በ comment ተኩማ የለህም በሉት፣ ምናልባት እያወራ ከሆነ። Okay። ከዚህ በኋላ አንድ ጥሪ ነው የማቀርበው። የለህም ተኩማ፣ ምንም ማድረግ አልችልም። የተከበረ እድል አመልጧል። እሺ ቄሯችን እንኳን ደህና መጣሽ። ምን ትላለህ?
እንኳን ደህና ቆየን ቴዲ፣ እንዴት ነህ?
አለን አለን። ምን ትላለህ? ከሰሞኑ ሲያትል ላይ የተደረገውን ስብሰባ እንዴት አየው?
Okay፣ ሲያትል ላይ ብቻም ሳይሆን በተለያየ የሀገር ውስጥም የውጭም የፖለቲካ ኃይሎች፣ የተቃዋሚ የፖለቲካ ኃይሎች እያደረጉ ያሉትን እንቅስቃሴ የምደግፈው ነው። ምክንያቱም ከዚህ በፊትም ባለኝ አመለካከት አሁን ያለው የብልጽግና ስርዓት ይህንን 7 ዓመታት ማስቆጠር የቻለበት ዋነኛ አቅሙ የተቃዋሚ ፓርቲዎች የፖለቲካ ኃይሎች መዳከም እንጂ የብልጽግና መንግስት ጥንካሬ ሆኖ እንዳልሆነ በተደጋጋሚ የምናገረው ነገር ነው፣ በአቋሚም የሚይዘው ነገር ነው። እና ዛሬ ላይ የተቃዋሚ ኃይሎች መሰባሰብ እና በተለያዩ በዚህ ይህንን ስርዓት በሚመለከት እያደረጉ ያሉት እንቅስቃሴ በመንግስት ላይም በሀገሪቷ የፖለቲካ እንቅስቃሴ ላይም ከፍተኛ መነቃቃት የፈጠረው የስብስቡ የአጀንዳቸው ጠንካራነት ማሳያ ስለሆነ ነው ብዬ ነው የማምነው።
አሎ።
ቶኩማ።
እያወራው ነበር። Muted ሆነ። ከዚህን ከአንተ ነው መሰለኝ።
እኔ አንድ ነገር ምን ይደብረኛል መሰላችሁ? እኔ ፈቅጄ ወደ ላይ ከሳብኳችሁ ላወርዳችሁ አልችልም። ከወረዳችሁም ደግሞ ለሀሜት አትቸኩሉ። ጠብቄ ጠብቄ እኔ ተራ ላይ ሲደርስ አወረድከኝ ለምን ትላለህ? ጠራንህ ጠራንህ አልሰማህም።
ከዛ comment ላይ muted እኮ ነው። እኔ አሁን መክፈት አልቻልኩም። እዛ ጋር የሆነ muted ነው የሚያሳየኝ mic። እኔ ማወራው ልሰማኝ አትችልም።
ጠርተናል እኮ እኛ ተኩማ ተኩማ ብለናል።
ለዛ ነው።
Okay፣ ለዛ ነው። እሺ አሁን
No፣ አንተን እሰማሃለሁ፣ ግን እኔ mic እዚህ ጋር ተይዞብኝ ስላለ እኔ ማወራው አንተ ጋር ሊደርስ አይችልም። እኔ ጋር አይደለም መክፈት አልችልም።
Okay እሺ፣ tap tap ታደርጋላችሁ ወይስ comment ኡ ልዝጋባችሁ? የማንኪያ ነገሮች የት ነው ያላችሁት? እያደረጋችሁ ላላችሁ thank you። ምክንያቱም ሰዎች የሚናገሩት ንግግር በጥራት ወደ እናንተ እንዲደርስ ሌላ ነገር አይደለም የምታደርጉት፣ tap tap ነው የምታደርጉት ነው ያለሁበትን ቦታ ላይ ዳሌዋን የምትውረገረግ ሴት ቢሆን ኖሮ እዚህ 1.5 ሚሊዮን አስገብተ ነበረ። Tap tap አድርግ። እሺ ቀጥለ ወንድሜ። ሰውን ነካ አረጉና ስሜት ውስጥ ይከታሉ። ቄሮ ሲጨርስ ወደ አንተ እመጣለሁ። ቄሮ ሲጨርስ ወደ አንተ እመጣለሁ። እሺ ቄሮ።
Okay።
Okay። በአጠቃላይ ያለውን የተቃዋሚ ፓርቲዎች የፖለቲካ እንቅስቃሴ በሀገሪቷ ላይ ያለውን የፖለቲካ መነቃቃት የፈጠረ፣ ከፍተኛ ውጥረትን በስርዓቱ ላይ የፈጠረ ነው እና ይህንን እንቅስቃሴ በአጠቃላይ የምደግፈው ነው እና ያንተን ጥያቄ እንትን አድርገህ ብታነሳው እና በዛ ነገር ላይ ማለት ያለብኝ
ጥያቄ ጀዋር መሐመድ ምንድነው ጸጉራም ውሻ አለ ሲሉት ይሞታል እንደሚባለው ትላንት ከትላንት ወዲያ እንደነበረው ነው እያሰበ ያለው እሱ። የተለያዩ scenario ዎችን ማስቀመጥ ይቻላል። ትላንት ከትላንት ወዲያ ምቹ መደላድል የፈጠሩለት፣ ተነሳ ሲለው የሚነሳ፣ ተቀመጥ ሲለው የሚቀመጥ፣ ኢሳትም የሚጋብዘው፣ የአማራ አክቲቪስቶችም ከሱ ጋር ምላሽ የሚያደርጉት ግብረ መልሱ ምናምን፣ ይሄ ሁሉ ተባብሮ ተጽዕኖ ፈጣሪ አድርጎታል። የእሱን ብቃት መካድ አይደለም። ህዝብ ማንቀሳቀስ የሚችል ሰው ነው። ያለመታከት social media ላይ የሚጽፍ ሰው ነው። አሁን ግን እንደ ከዚህ ቀደሙ ህዝብ ማንቀሳቀስ አልቻለም። ይባስ ብሎ ትላንት ሲያንቀሳቀሳቸው የነበሩ ወጣቶች social media ላይ post ባደረገ ቁጥር mood እየያዙበት ነው። My friend ተንቀሳቀስ እንጂ ሰርተህ ብላ እያሉት ነው። ምን ለማለት ነው? ጀዋር መሐመድ አሁንም ህዝብ ማንቀሳቀስ ችሏል ነው የምትለው ወይስ ያም ህዝብ የሚያንቀሳቀስበት መንገዱ በጠቅላይ ሚኒስትር አብይ አህመድ ከጨዋታ ውጪ ተደርጎበታል? በሌላ አባባል ጠቅላይ ሚኒስትር አብይ አህመድ ጀዋር መሐመድን outsmart አድርጎታል።
Okay፣ ጥያቄው ይሄ ከሆነ በመጀመሪያ ደረጃ እንደ ትላንትናው ነው እያሰበ ያለው የሚለውን ነገር ምናልባት የእሱ ጭንቅላት ውስጥ ገብቶ ምን እያሰበ እንዳለ መረዳት ይጠይቃል። ዞሮ ዞሮ ከእንቅስቃሴዎቹ ስናይ ግን አሁን ህዝብን ማንቀሳቀስ አልቻለም የሚለው ነገር ህዝብ አይደለም፣ ዛሬ መንግስት ራሱ ባለበት እየተንቀሳቀሰ ነው። ተደላድሎ የቆየ መንግስት ዛሬ ላይ መግቢያ መውጫ እየጠፋው ያለ መንግስት ነው ያለው። ይሄም ደግሞ እሱን ጨምሮ፣ ጀዋር መሐመድን ጨምሮ ሌሎችም ፖለቲከኞች እያደረጉ ያሉት እንቅስቃሴ ውጤት ነው ብዬ ነው የማምነው። ከዛሬ 2ና 3 ዓመት በፊት የነበረው ብልጽግናና ዛሬ ያለው ብልጽግና አንድ አይደለም። Even if ከ7 ወር ከ8 ወር በፊት የነበረው ብልጽግናና ዛሬ ያለው ብልጽግና አንድ አይደለም። ዛሬ ይሄንን ውይይት በየመድረኩ ጀዋር መሐመድ፣ ጀዋር መሐመድ፣ በየመድረኩ ልደቱ አያሌው፣ እከሌ እከሌ እየተባለ ስም እየተነሳ እነሱን defend ለማድረግ የሚካሄድበት ዋነኛው ምክንያት የብልጽግና መንግስት ላይ እየፈጠሩ ያሉትን ጫና ለመከላከል እንጂ ተቀባይነት ስላጡ or የሚሰማቸው ስለሌለ አይደለም። የብልጽግና መንግስት ሁሉም እንደሚያውቀው ከዚህ ውስጥ የሚዲያ ሰራዊት አሰራጭተው በዩቲዩብ፣ በፌስቡክ፣ በቲክቶክ፣ በተለያዩ platform ኦች ለነሱ ምላሽ የሚሰጥ፣ እነሱን እንትን ለማለት የሚሰሩ እንጂ መንግስት ራሱ አጀንዳ ሰጪ ሆኖ ያለበት ሁኔታ አይደለም ያለው። አጀንዳ ተቀባይ ሆኖ ነው ያለው።
ትላንትና እጁን እያጣመረ መስዋዕት ሲከፍል የነበረው ወጣት ቄሮ ለምሳሌ ስምህ ነው። ትላንት የጀዋር መሐመድን ትዕዛዝ ብቻ ይጠብቅ የነበረው ወጣት ዛሬ የት ገባ?
Okay፣ የዛሬው ትግል እንደ ትላንትናው እንዲሆን ጠብቀህ ከሆነ ችግሩ አንተ ጋ እንጂ ትግሉ ስትራቴጂ ጋር አይደለም። ትላንት በተሄደበት መንገድ ዛሬ አይካሄድም። ዛሬ አዲስ ስትራቴጂ ነው ያለው፣ አዲስ የትግል ስርዓት ነው ያለው። ትላንትና በተሄደበት መንገድ እንዲሄድ የሚጠብቁ ሰዎች ትላንትና ትግል ውስጥ የነበሩ ሰዎች አለን ብለው የሚያስቡ ሰዎች ስላሉ በዛ መልኩ እንመክተዋለን ብለው ስለሚያስቡ ነው እንጂ ሌላ እንትን አይደለም። ከዛ ውጪ ትግል በስትራቴጂ የሚመራ ነው። እንደ ትላንትናው ዛሬን የምጠብቅ ከሆነ ስህተት ነው የሚሆነው። ዛሬ እንደ ትላንቱ መንገድ የሚዘጋ፣ እጁን አጣምሮ አደባባይ ላይ የሚወጣ።